ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊ የናሁ ጉዳይ ፕሮግራማችን ጀምሯል። ላሉ ችግሮች ኢትዮጵያዊ መፍትሄዎችን የምናቀብልበት ይህ ሳምንታዊ የናሁ ጉዳይ ፕሮግራማችን ዋና አዘጋጁ ነጋሽ በዳዳ ነኝ። በዛሬው ርዕሰ ጉዳዮችን ደግሞ በሀገር ውስጥ በምንከተላቸው ቤተ እምነቶች ውስጥ ከሚሰሩ አንደኛው ችግሮች ላይ እናተኩራለን ማለት ነው። ዛሬ የምናነሳቸው ርዕሰ ጉዳዮች የእምነቱንም ተከታይ ሆነ እምነቱንም በፍጹም የሚወክልም የሚያነሳም ጉዳይ አይደለም። ነገር ግን በእምነት ውስጥ ያሉ ግለሰቦች፣ በእምነት ውስጥ ያሉ የእምነት አባቶች ደግሞ አንዳንዴም ባልተገባ መልኩ የሚያደርጉ፣ የእምነት ተከታዮችንም አንገት የሚያስደፋ፣ እምነቱንም ለምን የሚያስብሉ ጥያቄዎች የሚያነሱበት አንዳንዴ አልፎ አልፎ በየትኛውም ቤተ እምነቶች ውስጥ እንዲሁ እናያለን። ሌሎቹንም በሌላ ጊዜ ተጎጂ ነን የሚሉ ወይም መረጃ የሚሰጡን ደግሞ ወደኛ ስቱዲዮቻችን ሲመጡ የምናነሳ ይሆናል። በዛሬው ርዕሰ ጉዳያችን ደግሞ በኢትዮጵያ ወንጌላውያን አማኞች ህብረት ጽሕፈት ቤት በዓመት 3 ጊዜ የሚካሄዱ ጉባኤዎች ምክንያት በማድረግም በአዘጋጅ ኮሚቴዎች ውስጥ ካሉ 10 ሰዎች አንደኛው ግለሰብ እንደዚሁ በመንፈሳዊ ፊልሞች ተዋናይ ወይም አርቲስት ዳዊት ወልደ ዮሐንስ የዛሬ እንግዳችን ነው። በሌላ በኩል ደግሞ ወይዘሮ እንግዳይ ሺጥላ ተጎጂ በመሆን በዚህ በራሳቸው በሚያራምዱት ቤተ እምነት ውስጥ የተፈጸመባቸውን በደል እንዲሁ እየደረሰባቸው ያለውንም እንግልት ሊያጫውቱን እዚህ ስቱዲዮ ተገኝቷል። እንግዶቻችንን ከልብ እናመሰግናለን። ናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን ጀምሯል። ከኛ ጋር ስለሆናችሁም ከልብ እናመሰግናለን። የመላ ስቱዲዮ ባለሙያዎች እንዲሁም የካሜራ ባለሙያና የ editing ባለሙያዎችም አብረውን ከኛ ጋር ስላሉም ከልብ እናመሰግናለን። እንግዶቻችን እንኳን ደህና መጣችሁ።
ደህና ቆያችሁ።
እንግዲህ ምናልባት በተወሰነ መልኩ እኔ አብራርችኋለሁ። እኔ ባጎደልኩት ደግሞ ምናልባት እንደ መግቢያም ሊሆን ከእናንተ ሀሳብ ልስጥ። የትኛው እምነት ተከታይ ናችሁ? የትኛው ላይ ነበረ ችግር ደርሶብናል ብላችሁ ያሰባችሁ? እንግዳ ከአንቺን ጀምር።
የፕሮቴስታንት እምነት ተከታይ ነኝ። ያው የተከሰተብኝም በዛው እምነት ውስጥ ነው።
አርቲስት እያልኩ ልጥራ ወይስ ዴቭ? ብዙ መንፈሳዊ ፊልሞች ላይ ያውቀዋል የእምነቱ ተከታዮች፣ ከእምነቱ ተከታይ ውጭ የሚሆኑት ያውቋል። ከዛም ደግሞ ባለፈ በተለይ በኢትዮጵያ ወንጌላውያን አማኞች ህብረት ጽሕፈት ቤት አሁን አሁን ቀዝቀዝ አለ እንጂ ይመስለኛል ከ2 ከ3 ዓመት በፊት በተለይ ስቴዲየም አካባቢ የሚደረጉ ጉባኤዎች ነበሩ በዓመት 3 ጊዜ። ያንን ጉባኤ ከሚያዘጋጁ 10 ሰዎች መካከል አንደኛው እንደሆንክ አጫውተኸኛል እና ስለዚህ እዛ ጋር ደግሞ የሚደርሱ በደሎች፣ እያንዳንዱ ነገሮች ሰዎች በሙሉ ወደ አንተ ጋር ይመጣሉ። ከአርቲስትነቱ ባለፈም ደግሞ የበጎ ስራንም ትሰራለህ ማለት ነው። ሰው ከእምነቱ ከህግ እንዲታረቅ ትሰራለህ። ስለዚህ ዳዊት ወልደ ዮሐንስ አንተ እያልኩ ልጠራ ነው ማለት ነው።
በደስታ አመሰግናለሁ እድሉን ስለሰጠኝ። ምንድን ነው እንዳልከው የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት የሶስቱ በዓላት አልተቀዛቀዘም። ምናልባት አሁን እግዚአብሔር እስኪያነሳልን ድረስ በዚህ በኮሮና ጉዳይ ሁሉም ቤተ እምነት እንትን ስለማያደርጉ በዚህ ዓመት ያው አልተደረገም ማለት ነው። ከዛ በተረፈ እንዳልከው art ኡ ወይም መንፈሳዊ አገልግሎት ብዬ ህዝቡን ለማስተማር ከመጣሁበት ተወልጄ ያደግኩት ያው አውቶቡስ ተራ አካባቢ ነው። አውቶቡስ ተራ ደግሞ እንግዲህ ታውቃለህ ገና በጡጦ ኃጢአትንም ነውርንም ውንብድናንም የምትለምድበት አካባቢ ነው እና ያው እዛ ሰፈር ተወልደህ ካደግ እድገትህ በራሱ ምንም በውንብድና ውስጥ ብታልፍም ወደ ወንጌላዊ እምነት ውስጥ ወይም የስላሴ ሚስጥር ገብቶኝ ካመንኩ ሰዓት ጀምሮ በሴትም በወንድም ላይ በሀገሬም ላይ ግፍ ማየት መስማት አልፈልግም። ምክንያቱም ድሮ የሰራሁት ግፍ ይበቃል ብዬ ስለማምን፣ ማለት ያው በዛ አካባቢ ተወልደህ ስታድግ አስተዳደግህ ራሱ ሰፈሩ፣ አካባቢው ያው እኔ ከምናገረው ይልቅ አንተም በሙያ ብዙ ዓመት ስለሰራህ ታውቀዋለህ። እና ከዛ አኳያ አሁን ወደ ወንጌላዊ አማኞች እምነት አማኝ ሆኜ ወይም የእግዚአብሔር ምስጢር ገብቶኝ መከተል ስጀምር by the way የኦርቶዶክስም ፕሮቴስታንትም ካቶሊክም ቢሆን ሙስሊምም በየትኛውም ቤተ እምነት ሰዎች በእምነት ስም እንዲያጭበረብሩ የትኛውም ቤተ እምነት አያደፋፍርም፣ አያበረታታም። አሁን ወደዚህ ወደ እኛ አካባቢ ስትመጣ ቅድም እንደገለጽከው ቤተ እምነቱን የማይወክሉ ከየት እንደመጡ ሳይታወቁ፣ ይህን ስናገር በጣም ይቅርታ ላነጋገሬ፣ እጅግ በጣም ሕፃናትም የሚደፈርበት፣ ባለትዳር ትዳሩን የሚያጣበት፣ አገር እንደ አገር መሪ እንደሌለው የሚያስመስሉ እንዲሁ መደዴ ሆነው የመጡ መጽሐፍ ቅዱስ የሚይዙ ዘራፊዎች ነው የምላቸው። ቤተ እምነቱንም የማይወክሉ ለዚህም ደግሞ እንግዲህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በቦርድ የሚመራ በፕሬዚዳንቱ እንትነት በ10ኛው 34ኛ ጉባኤ ይመስለኛል። እሳቸውን እንግዲህ ስታገኟቸው ይገልጹላቸዋል። አውግዘዋል እንዲህ አይነቱን ነገር። አይተህ እንደሆን በኦርቶዶክስም እንደዚህ አይነት ውግዘት ይኖራል። በሌላውም ቤተ እምነት ሊኖር ይችላል። ማንኛውም ቤተ እምነቱ ላይ እንዲህ አይነት ነውር በጠራራ ፀሐይ ዝርፊያና ውንብድና ሲሰራ የትኛውም ሰው ዝም ይላል ብዬ አላስብም፣ እነሱን መሰሎች ካልሆኑ በስተቀር። እና በዚህ ጉዳይ ነው ብዙ ጊዜ እንዳልከው ወደ አብያተ ክርስቲያን ይመጣሉ፣ ፕሬዚዳንቱ ይነግሩኛል፣ ወደ ፖሊስ ጣቢያም በተለያየ ስፍራም እኔ ሀገሬን የራሴ የማገለግልበት የራሴ መንገድ አለኝ። ያ ማለት ምን ማለት ነው? በኢትዮጵያ ወንጌላውያን አማኞች ህብረት በ art ወንጌልን አገለግላለሁ። የራሴ ስራ፣ የራሴ ገቢ፣ የራሴ እንቅስቃሴ አለኝ። ከማንም ጋር በዚህ ጉዳይ ላይ ማንንም በቅናትም ሆነ በክፋት የማሳድድበት ምንም ምክንያት የለኝም።
እውነትና እውነትን ይዘን ነው። ስለዚህ ለምን የሚለውን ወደ ኋላ ላይ እንመለስበታለን። ክቡራን ተመልካቾቻችንም ጉዳዩ ግልጽ እንዲሆንላቸው የምናወራበት ርዕሰ ጉዳይ ላይ በተለይ እንግዲህ እንግዳ የሺጥላ ተጎጂ ሆና ወደኛ ስትመጣም ምናልባትም አንተ እዛ ያገኘህበት ሌሎችን የሚያገኘህበት አጋጣሚ ምንድን ነው የብዙዎች ጥያቄ ሊሆን ይችላል። የምናነሳው ሀሳብ በፕሮቴስታንት እምነት ላይ በሐዋርያው እስራኤል ዳንሳ ጋር በተያያዘ ጉዳይ ይሆናል ማለት ነው። ክቡራን ተመልካቾቻችን ይህንን ቀረጻ ከማድረጋችን በፊት ቢያንስ ከአራት ወይ ከአምስት ጊዜ የስልክ ጥሪዎችን አድርጌያለሁ። እነዚህ የስልክ ጥሪዎች ሁሉ የተነሱ ናቸው። ወደ ሁለቱ የሚሆኑት በእርሳቸው አጋዥ ወይም ደጋፊ ወይም ደግሞ አብሯቸው ባሉ ሰዎች የተነሱ ስልኮች ናቸው። ረዘም ያለ ጊዜ ወይም ዘለግ ያለ ጊዜ የስልክ ልውውጥ ያደረግንበት ተከታታይ ቀጠሮዎችን ለመያዝ የያዝንበት ጉዳይ ነበር። ሌላው ሁለት ጊዜ ደግሞ ያነሳናቸው ከራሳቸው ከሐዋርያው እስራኤል ዳንሳ ጋር ያደረግነው የስልክ ልውውጥ ነበረ። ትንሽዬ ኃይልም የተሞላበት የስልክ ልውውጥ ያደረግንበት የሚመስልም ነው። Anyway ዞሮ ዞሮ ለመገናኘት እንደምንችልና በአንደኛው ሰኞ ቀጠሮ ይዘን ብዙ ሰኞ አሳልፈን ነው እድል ከሰጠን በኋላ ዛሬ የመጣ ነው። ስለዚህ የዛሬ ርዕሰ ጉዳያችን ሐዋርያው እስራኤል ዳንሳ ጋር ምን አገናኛት እንግዳ የሺጥላ?
መነሻው ያው እስራኤል ሁለተኛ team ነው። በመጀመሪያ ቤት የወሰደብኝ አለምሰገድ ዋጀና የሚባል አለ እና አመጣጡ የአለምሰገድ ዋጀና ቤት አወሳሰድ ነው እና
ቀኑን፣ ዓመተ ምሕረቱን፣ ቦታውን ካስታወሽ ከሱን ጀምር እስቲ።
አዎ፣ 2006 ነው አለምሰገድን ያገኘሁት እና 2006 ላይ እኔ ያው በእምነቱም ጉዳይ ስላለው ነቢያቶችን እሰማለሁ፣ የተለያየ ፕሮግራም ላይ ሄዳለሁ እና ያው የነበረኝ ነገር ቤቱንም አከራይቼው ከቤተሰብ የደረሰኝ ሆቴል ነበር። ሳከራየውም ወደ ሆቴልነት ጭፈራ ቤት ነው የሆነው እና የውጭ process ም ነበረኝ። ያው አከራይቼው ለመሄድ ነበር እቅዴ።
ሆቴል ቤት ነበር። ምናልባት የሄድሽበት church ና የተገናኛችሁበትን አጋጣሚ ምክንያቱም ተመልካቾች ስለሚፈልጉ።
ሆቴሉ አለም ጤና ይባላል። ያው በተለያየ ሚዲያ ላይ ስለነበር ህዝብ በብዛት ያውቀዋል በሚል ነው የዘለልኩት። አለም ጤና የምትባል ከተማ አለች ቦራ ወረዳ ላይ አሰበ ተፈሪ ሆቴል ይባላል። ሆቴሉ ያው ከቤተሰቦቼ ነው የወረስኩት። ግን በውርሱ ላይ ያለኝ ነገር ያው እግዚአብሔርን የመስማት ነገር ከበፊትም ስለነበረኝ እስቲ እግዚአብሔር ምን ይላል በሚል ፕሮግራም ተካፍዬ አዲስ አበባ ቦሌ አማኑኤል እነ ታምራት ደምስስ ጋር በምመጣበት ሰዓት ዘማሪ ፀሐይ ዘለቀ የምትባል ዘማሪ ያው ከቤተሰቦቼ ጋር ነው እንትኗ ተገናኘን። አብረን ተያይዘን ወደ ታምራት ደምስስ church ሄድን። ያው ጸሎቱን ተካፈል። በዛ መሀል ላይ የሆነ በራሪ ወረቀት ትሰጣለች እና ያቺ በራሪ ወረቀት ላይ አለምሰገድ ዋጀና ይላል። እንትን I think ዳዊት ሞላልኝን ለጥፎታል። እነ ኤፍሬም ዘማሪዎች አሉ። በቃ ብዙ እንትኖችን decor አድርጓቸዋል። እና ኢትዮጵያ ሆቴል ለእሁድ ነው፣ እኛ ሄድነው ሮብ ነው። ለእሁድ ተብሎ በቃ ይሄ ሰውዬ ጥሩ አገልግሎት አለው ተብሎ ካሴት gift ሰጥቼዋለሁ። እስቲ ተካፍለሽ ትሄጃለሽ። እኔ አላውቀውም፣ ግን ፕሮግራም እንዲህ ጥሩ ነው ሲባል ለማበረታታት ብዬ ካሴት gift ሰጥቼዋለሁ አለች። እሺ ብዬ እስከ እሁድ ቆየው እነሱ ጋር። እሁድ ተያይዘን ሄድን። ከዛ ገባን። በቃ የተባሉትም ሰዎች የሉ። ብቻውን ጀመረ፣ ብቻውን ነው የጨረሰው። ወረቀቱ ላይ ያሉት ሰዎች ማናቸውም የሉ። ያው እንግዲህ የቀሩበት የራሳቸው ምክንያት ይኖራል በሚል መወዳት ዘማሪ እዚህ ውስጥ አለች ብሎ ፀሐይንም ለህዝብ ጋበዘ፣ አስታወቀ። ከዛ ልንወጣ ስንል ጸልይላት፣ ከቤተሰቡ ውርስ ሆቴል ወስዳ ምን ማድረግ እንዳለባት እግዚአብሔር እስኪ እንዲናገራት አለችው። እሷ በቅንነት ነው ያው አገልጋይ ነው በሚል ማለት ነው። ከዛ ስልክ አለኝ፣ ስልክ ሰጠሁት፣ ወጣሁ። እሁድ ሰኞ ወደ ሀገር ሄድኩ። ሮብ ዕለት ነው 5 ሰዓት የደወለልኝ።
በሳምንቱ?
በሶስተኛው ቀን
ሮብ ነበረን ብለሽናል ጉባኤው ላይ።
No፣ ሮብ ጉባኤ ላይ ወረቀቱን አገኘን። እሁድ የሱን ፕሮግራም ተካፈልንና እኔ ሰኞ ወደ ሀገሬ ሲሄድ ማክሰኞ ሮብ ዕለት 5 ሰዓት ላይ ደወለ። ከዛ ሙሉ ታሪኬን አወራ። ምንም ይቀር ይሄ ነው መድገሙ አስፈላጊ ስላልሆነ ማለት ነው። ይሄ ቀረው የምትለው ነገር የለም። በቃ እኔና እግዚአብሔር የምንተዋወቀውን ሁሉ በቃ ይሄ የሚከብድ ነገር አወራ እና እንደዚህ አይነት ትንቢት ደግሞ ሰምቼ አላውቅም። ይሆንልሃል፣ ይደረግልሃል እንደዚህ በተስፋ ነው እንጂ real የሆነ ነገር አላውቅም። ከዛ በቃ ይሄማ የእግዚአብሔር ሰው ነው አልኩ እና እግዚአብሔር የወረሹን ቤት የወሰድሽው ቤት ኃጢአት ነው አለኝ። እኔ ቤተሰቦቼ አሁንም ስማቸው ሞተው ይሄ ሁሉ ዓመት አስቆጥረው ዛሬም ታሪካቸው ስማቸው አለ። ለፋተኛ እንደሆኑ፣ ሰሪ እንደሆኑ፣ የተቸገረ እንደሚረዱ እንጂ ምንም አይነት ነገር እንደሌለ አውቅ ነበር። ግን ምንድን ነው ከኔ ጋር እየያዘው በስለት ነው የተወለድሽው አለኝ። አዎ። እናትሽ በአመት ሁለቴ ቁልቢ ትሄዳለች። አዎ። እና ይሄ መርገም ሁሉ የመጣው ከኔ ጋር እያያዘው እና ያ መርገም ከአንቺ ጋር ነው። ቤተሰቦችሽ አሁን ይሄን ዋጋ የሚከፍሉበት ነገር ከአንቺ ጋር የመጣ መንፈስ ነው አለኝ። እና ምን ይሻላል ስለው ልብ case ያላት ልጅ የለችም አለኝ። አለች አልኩት። በቃ እሷ በሞት ልትነሳ ነው፣ እንደምትሞት እግዚአብሔር ነገረኝ አለ። ስለዚህ ምን ማድረግ አለብኝ ስለው ቤትሽ ከእጅሽ ከወጣ ኪዳኑ ያለው ከቤቱ ጋር ነው። ሴጣን ኪዳን ያደረገው ከቤቱ ጋር ስለሆነ አሁን ልጅቷን ከሚበቀል ቤቱ ከእጅሽ መውጣት አለበት። ከዛ ያው የምትመርጠው ከልጅህ ወይ ከንብረት ልጅህን ነው።
በልብ ታማሚዋ ልጅሽ ነበረች።
አዎ። ከዛ ያለኝ አማራጭ እሺ ብዬ ወሰንኩ። ለምን ያው completely ወዲያው የሚፈጸም ነው አድርጎ ያወራልኝ። እሺ ብዬ ወሰንኩኝ። ከዛ ምን ይሻላል ስለው እመጣለሁ አለኝ። ታውቀዋለህ ብዬዋለሁ፣ አገሩ ማለት ነው። አዎ አውቀዋለሁ አለ። መጣ። ሲመጣ ሐሙስ ቀን ምግብ አዘጋጅተን ጠበቅነው። ሁለት ልጆች ያን ቀን keyboard ማነው ዘማሪዎች ነገሮች ነበሩ፣ አይቻቸዋለሁ። አብሮ መጣ። ምግብ አዘጋጀን። ሊበላም አልፈቀደም። በቃ እንደተጨነቀ እንትን አለና ምንድን ነው ስለው አስታውሳለሁ፣ 5 ሰዓት 4 ሰዓት ነው የደረሱት። ከዛ ብላ በቃ ምግቡን መብላት አልቻለም። እግዚአብሔር ድምጽ እየሰማው ነው አሁንም ይለናል ቁጭ ብሎ ከኛ ጋር። ከዛ ቤቱን ሂድና እርገጠው ነው የሚለኝ አለ። እሺ ብለን ተያይዘን ሂድን ወደ ሆቴሉ። ስንገባ ያከራየኋት ሀና ወርጌሳ ትባላለች። ማታ ሲሰሩ ያድራሉ፣ ሌሊት ጠዋት ተኛለች። ስንሄድ ተኝታለች። እና ያው መጣች ሲባል ተቀስቅሳ መጣች። ሰላም አለችኝ እና ዞሮ አየ ምን አለ፣ እንዴት ነሽ ምናምን ገና ሰላም እያለችኝ አንቺ ሴት በቅርብ ቀን ከዚህ ትወጫለሽ አላት። ለእሷም ትንቢት ማለት አለችው። እግዚአብሔር መንፈስ ተናግሮኛል አላት። ከዛ አንገቷ ላይ አሁን ማህተብ አላት። እኔ የኪዳነ ምሕረት ልጅ ነኝ፣ እንደዚህ አይነት ነገር እኔ አንተ ውጣ ከግቢ አለችው። አረ ሀና አትናገሪ ፓስተር ነው ስላ ፓስተርነቱ ለአንቺ እንጂ ለእኔ አይደለም ይዘሽው ውጪ አለች። ከዛ አበደ በቃ ያዙ ልቀቁኝ አለ። እንትን አለ ወጣ። አሁን ከእግዚአብሔር ጋር እነጋገራለሁ አለ። ከጎን ቦቴል አንድ ሆቴል አለ። ገባ ልጸልይ ብሎ ባለ ሆቴሉን አውቀዋለሁ። ገብቶ ያው እንዲጸልይ እንትን ስል ዝም ብለን ያልጋው 130 ብር ተከፈለ።
ሆቴሉን አንቺ አከራይተሽ ነበር?
No፣ ከኔ ሆቴል ጎን ትልቅ ሆቴል አለ፣ ቦቴል አንድ የሚባል፣ እዛ ሆቴል አረፍን። ለምን ውጡ አለች፣ በቃ እንትን አለች። እስከ ተከራየሁት ድረስ ቤቱ የኔ ነው እሷ። ከዛ እዛ ቦቴል አንድ ገባን፣ አልጋ ገባ ልጸልይ ብሎ ጸልዮ ይመጣል ብለን ነው እንግዲህ እኛ የምንጠብቀው። ልጸልይ ብሎ ነው የሄደው። ለካ እሱ ገዢዎቹን ሲያመቻ ያው በእኔ ready እንደሆነ ሲያቅ እየተደዋወለ ነው። ከዛ ጸልዬ የመጣው እግዚአብሔር ተናገረኝ። አሁን ሰዎች አሉ እግዚአብሔር አዘጋጅቷል፣ አሁን እደውላለሁ አለ። እዛ ቁጭ ብለን ያውም በዚህ አጋጣሚ የሚደቅሶ ጃኖ የሚባል ከተማው ላይ አለ ባለሀብት። ልክ ወደ ሆቴሉ ሲገባ ሰላም አለኝ እና ምን እያረግሽ ነው እዚህ ምናምን ሲለኝ አይ እሱ ፓስተር ነው እንደ ሰላም ሁሉ ተባባሉ። ከዛ ሲለው ይሸጥ ከተባለ እኮ ቆይ እሱን ምናምን ማክረው ስለው አይ እግዚአብሔር አዘጋጅቷል አለ። ለምን መሸጥ ከሆነ የሚደቅሶም አለ እንግዲህ ሀገሬ ሰው ነው፣ ቤተሰቦችንም የሚያውቅ ከኛም ጋር ጥሩ family ያለው ሰው ነው፣ ባለሀብት ነው ከተማው ላይ። ምንድን ነው አለኝ። አይ ሆቴሉ ይሸጥ እንዴ አለኝና እሱም ከእህትሽ ጋር ተማክረሻል አለኝ። እሱ አረ እኔ እህት ምናምን አይደለም ቆይ እስኪ የሚደቅሶ እነግርሃለሁ አልኩት። እሱ እንደዚህ አይነት ሰው አያስፈልግም እግዚአብሔር ሰው አዘጋጅቷል አለ። ከዛ ደወለ። ከመቂ በኮሮላ መጡ የመቂ ሰዎች። ሲመጡ ያው እግዚአብሔር ያዘጋጃቸው ናቸው ብዬ ሳይ ያውም አንደኛው ምስክር ሆኖ የመጣውን አውቀዋለሁ፣ አብሬው ተምሬያለሁ፣ ሰለሞን ጠና የሚባል። ከዛ አንቺ ቤት ነው የሚሸጠው አለው። በቃ እግዚአብሔር ከፈቀደው አሉ። በቃ ይሄ የሆነ ይሞትብሃል ተብለህ የምትነጠቀው ነገር ነው። እሺ አልኩ። ኦሮምኛ ውል ይጻፍ፣ ከ3 ወር በኋላ ነው መንግስት ብሩን ስለያዘብኝ ከ3 ወር በኋላ ነው ብሩን ማስገባልሽ። እስከዛ ካርታውን አዙሪ ወደ አንቺ ካርታ already የእህቴም የወንድሜም የኔም ቤሽጥላ ወርቅነህ ነው። አልዞረም። ኦሮሚያ ላይ ተከልክሏል። ካርታ የለም። ካርታ በወራሽነታችን ነው እንጂ ቤቱንም ሳከራይ በወራሽነት እንጂ ህጋዊ የሚያስብል ነገር የለኝም። በቃ ወራሽ መሆኔ ብቻ ነው የተከራየችው። ከዛ በኋላ ካርታውን አስተካክይልኝ አለኝ። እሺ በቃ አልኩ። አሁን ታዲያ ልጄ ስለው አንቺ እዚህ ጋር ከፈረምሽ ወደ ሌላ ሰው transfer ስላረገ ሞት እዛ ጋር ይቆማል። በቃ እግዚአብሔር እንደሚያቆመው ግን ቤት ውስጥ የተቀበረ ነገር አለ። እሺ አልኩ። ኦሮምኛ ጽፈው መጡ። እኔ ኦሮምኛ ተወልጄ ያደግኩት ዓለም ጤና ነው። አልሰማምም፣ በቃ አላቅም በራሴ። ከዛ ኦሮምኛው ላይ ግን 370 ሺህ ብር ይላል። ብሯ በቁጥር ነው የተጻፈችው። ይሄ 370 ሺህ ብር ለምንድን ነው የተባለው? የተነጋገርነው 5 ሚሊዮን ብያቸው 3 ሚሊዮን በራሱ ነው ያደረገው ፓስተሩ ራሱ። እኔ አምስት ስል ሶስት አረገው። ሁለት ቀንሺ ለእግዚአብሔር ቤት ነው የሚሆነው፣ guest house ነው የምናረገው፣ ወደ ሐዋሳ የሚሄዱ ክርስቲያኖች እዚህ ያርፋሉ ነው የተባለው። 3 ሚሊዮን ብር ነው እንዳለ 370 ሺህ ብር ነው። 70 ሺህ ብሯም አለች። ከዛ ፓስተር ይሄ ነገር ምንድን ነው ስለው 2% ለመንግስት የሚቀንስ አለ መሰለኝ ሲሻሻጡ፣ ገዢና ሻጭ ማንኛውም የሚያደርገው ነው። ስለዚህ ብሩ excess በሆነ ቁጥር የሚከፈለውም ያንን ያህል ስለሆነ ይሄ ምንም አያሳስብሽም አንቺ። ስለዚህ እንዲሁ ሸጣለች እንዲባል ነው፣ ኃጢአቱ እዚህ ጋር እንዲቆም ነው እንጂ ችግር የለውም ይሄ አለኝ።
የመንግስትንም ግብር እኮ ማስቀረት ደግሞ ሌላኛው ኃጢአት ነው። እዚህ ጋር ሲጀመር በሁለታችሁም መካከል የተፈጠረው ማለት እንግዲህ የምታወሩት ስለ እግዚአብሔር ነው። መሀል ላይ ደግሞ ለሚገባው የመንግስትን ግብር ማስቀረትም በራሱ መሰወርም ኃጢአት ነው። አንደኛው የሚጀምረው እዚህ ጋር ነው።
ይሄ ነው ገና። እሺ አልኩና ፈረምኩለት። ስፈርም ቦሪ ዱግዳ የሚባል የሀገሬ ልጅ አለ። በጣም መወዳቸው ናቸው። ያው የሀገር ሰው የሀገር ሰው ነው። አሞታል። ገና መጀመሪያ ብሩን ተቀብለሻል አለኝ ቦሪ። አይ ፓስተር አለ ብር እንትን አላልኩም፣ ፈርም በቃ ተሻሽጠናል አልኩት ቦሪ። እሺ አለ። ቦሪን ፈረመ። ሙሉዬ ወልደ ጊዮርጊስ ደግሞ የሚባል አለ፣ ባለ ሆቴል ነው እሱም። እሱም ተጠራ፣ ና ፈርም፣ ና ፈርም፣ ና ፈርም ነው የተባሉትም። ከዛ ሙሉዬም ና ፈርም ሲባል ያውም እሱ ሆቴል ላይ ሄደን ነው። ሙሉዬም ብር ተቀብለሻል አለኝ። አይ ፓስተር አለ። አይ የአንቺ ፓስተር ጥሩ ነው አለኝ። ሙሉዬም ፈረመ። ከዛ ፈረምኩ። ምን አልኩልህና ይሄ ነው ማይባል በቃ ፍጥን ያለ ነገር ነው። ከዛ ለሰለሞን ጠና አሁን የምናገረው ደግሜ ሰለሞን ብሩን አልሰጠኝም ለምን እንደምፈርመው ብዬ ስል ችግር የለውም እኛ ያለን አይደል አለኝ ሰለሞንም። እና ሶሬሳ ነው፣ ሶሬሳ SOS ባለቤት ነው የመቂ ተብሎ መጥቷል እንደ አጃቢ፣ እነሱም ነበሩ። በቃ እሺ ብዬ ፈረምኩለትና ለምን የልጅቷ ሞት ማቆም ነው እኔም የመሰለኝ። ከዛ ፈረምኩለት። መዘጋጃ ውል እናርግ፣ ውል ካልተደረገ በህግ ካልጸና ቤቱ ሸጣለች ተብሎ አልሸጠችም በሚል ሌላ ሰው መጥቶ ጨረታ እንዳይገባ ተባለ። መዘጋጃ ሄደን ready ተደረገ። ጽሁፉን አወጣ። መሊክ የሚባል ልጅ ነው። ከዛ እሱ ደግሞ 336 ሺህ ብር ጻፈ። ቤቱ አልተገመተ፣ መዘጋጃ ሄዶ መሀንዲስ አልገመተው። በራሱ ግምት 336 ሺህ ብር ጻፈና እዚህ ጋር ደግሞ ለምን 336 ሺህ ብር ሆነ ስለው ችግር የለውም ይሄ መንግስት ልኮ የሚያስገምተው ነው አለ። ቤቱ 900 ወደ 1000 ካሬ ሜትር ነው። ትርፍ መሬት ያው መጥቶ በህብረት ነው የገበር ነው እሱ ሳይገብረው የቆየው እና 800 ምናምን ካርታው ላይ የሰፈረ ተብሎ ነው በሆቴሉ የተደረገው። 12 አልቤርጎ አለው፣ መጋዘን አለው። 336 ግብር ራሱ የሚያስከፍሉን በሀሌታ ነበር አባቴ ሲከፍል የነበረው ለመንግስት። ከዛ እንዴት እንዴት አድርገው እሺ ብዬ ፈረምኩላት። ያውም ስፈርም ተምሬ ያለው ነርስም 2 ዓመት ተምሬ ያለው ጨርሼ ማለት ነው። በጽሁፍ ልፈርም ስል ባሻራ ነው ተባለ። እንደ መሀይም ማለት ነው፣ እንዳልተማረ ሰው ባሻራ ነው ያስፈረሙኝ። አላቅም እሱ ለምን እንደዛም እንደተደረገ አላቅም። ባሻራ ያው ቤት ሲሸጥ እንደዛ ነው በሚል ነው ፈቃደኛ ሆኜ ነው የፈረምኩላት። ፈርሚ ባሻራ ሲለኝ ባሻራ ነው የፈረምኩት። ለምንም ባሻራ እንደሆነ ለእኔም አልገባኝም። ከዛ ፈረምኩ። ልክ ስንወጣ silver color ዶልፊን ቆማለች እና shutter ሯን ከፈቱለትና ፓስተሩ እየሮጠ በቃ ይሄ በችኮላ መሸ እየገባ እንትን ሲል እንዴ ፓስተር ወዴት ነው የምትሄደው አልኩት። አንደኛ እየመሸ ነው ስለው ነገ ዱባይ በረራ አለኝ፣ ለእናንተ የአንቺ ህይወት እዚህ ጋር እንዳይበላሽ በልጅ እንዳታዝኝ ብዬ ነው እንጂ የመጣሁት ዱባይ ኮንፈረንስ አለኝ አለ። እሺ በቃ ደውዪልኝ አለ። ሶስት ስልክ እኔ ጋር አለው፣ ሶስት መስመር ማለት ነው የሰጠኝ። እሺ አልኩና ደውዪልኝ በቃ ከወር በኋላ ወይ ከ15 ቀን በኋላ ኢትዮጵያ ገባለሁ ደውዪልኝ አለ። ብሩ የሚመጣው ገና ታህሳስ 15 አይደል አለ። እሺ ከ3 ወር በኋላ ነው የተባለው። እሺ አልኩት። ልክ ሲገባ ፓስተር ፓስተር ቆይ አለና ቼክ ሰጠው።
ቼክ አብዮት ገዢ ተብዬው ማለት ነው። አብዮት ሀጎስ መቂ ላይ የሚታወቅበት ስሙ ነው። ከኔ ጋር ደግሞ የተዋዋለው ዮሴፍ በፍቃዱ ነው። ሁለት ስም ነው ያለው። አሁን ዮሴፍ በፍቃዱ ብዬ መቂ ሲሄድ ማንም አያውቀው፣ አብዮት ነው የሚታወቀው መቂ ላይ። ሁለት ስም ነው ራሱ ያለው እና ውሉ ላይ ዮሴፍ በፍቃዱ ብሎ ነው የተፈራረምነው። ከዛ ሰጠው፣ ያው ደስ ብሎት በራሱ እንትን የሰጠው ብዬ ምንም እንትን አላልኩም። እሺ ብዬ በቃ የሆነ መጋረጃ ነገር አታውቅም እንደ መንቃት ስል አጎቴም ከእርሻ አምሽቶ ነው የመጣው። ባለ ሆቴል ማሙዬ ይባላል። በጣም ወደው አጎት አለኝ። በዚህ አጋጣሚ እሱ ምን አድርገሽ ነው አለኝ። እኔ እባክህ እንደዚህ እንደዚህ ልጅቷ ትሞታለች ሲባል እንደዚህ ያደረግኩት እንዴ እና ፈረም ብትፈርሚ ስማን ዞረ ካርታው በሽማግሌው ምንም የሚመጣ ነገር የለም አለኝ። በቃ ያደረኩት ነገር ብቻ እንትን ስላላለኝ እኔ ለቅቄ ወደ ሌላ ሀገር ሄድኩኝ። ያው የምጠብቀው 3 ወርን ነው። 3 ወር ብሩ ይሰጠኛል ብዬ ስልኬን ዘጋው። ለ2 ወር ከምናምን ስልኬ ዝግ ነበር። ከዛ በቃ ልክ ሶስተኛ ወሩ ሲዳረስ ስልኬ መክፈት ስላለብኝ ስልኬን ስከፍተው የተለያዩ ሜሴጆች ገቡ። ከዛ አንዱ message ግን ተደጋግሞ መጥቷል እና አሊ ፈይሶ የሚባል ልጅ ነው የመዘጋጃው ከንቲባ ነው። ከዛ እንዴት ነሽ ሀገሩ ተመቸሽ ወይ? ለካ እየተባለ ያለው ካናዳ process ኡን ጨርሳ ሄዳለች ነው። እኔ ደግሞ ተበላሽቶብኝ አልሄድኩም። የት ነሽ ሀገሩ ተመቸሽ ብርዱን ቻልሽው አለኝ። እንግዲህ ያለሁበት መቀሌ ነው። መቀሌ ይሞቃል። አረ ሙቀት ነው እንዴት ነው አልዬ እንደዚህ የምትለው ስለው የት ነው ያለሽው አለኝ። እንዴ ኢትዮጵያ ውስጥ ካለሽ በዚህ ስልክ ደውይ ብሎ 13 ቤት ቁጥር ላከልኝ። ስደውልለት ምንድን ነው ስለው ኢትዮጵያ ውስጥ ነው ያለሽው አለኝ። አሁን እንዳትደናገጪ ምንም ነገር እንዳትይ የሆነ fake ተሰርተሻል፣ ቶሎ ብለሽ ነገ መዘጋጃ ነው ያለኝ። እሺ አልኩ። ያው ተሯሩጠን plane ticket የከተማው ከንቲባ።
የከተማው ከንቲባ። የመቂ የዓለም ጤና ይቅርታ።
የዓለም ጤና። ከዛ መጣው ያው ሄድን። ስንሄድ ልክ ስደርስ ዓለም ጤና 6 ሰዓት ሆኖ ለምሳ እየወጡ ነው እና መንገድ ላይ ነው አስታውሳለሁ። እንዲህ እየወጡ አሊ ላናግርህ ስለው ምሳ እየወጣ ነው በኋላ አለኝ። እሺ ብዬ 7:30 ላይ ስንገባ ምንድን ነው አልኩት። ለእኔም አልገባኝም። አይ ምንም ይሄ ነው አለልሽም፣ ፋይልሽን አውጪልኝ በያት አስራትን አለኝ። አስራት ትባላለች መዝገብ ቤቷ። ምንድን ነው የተፈጠረ? በፍጹም አልነግርሽም፣ ሂጂ ፋይልሽን አውጪው አለኝ። ከዛ ሄድኩና አስራት በጣም ነው የምንግባባው፣ በጣም እንደ ቤተሰብም ነን። ከዛ አስራት እንትኑን አውጪልኝ ፋይሌ ስላት አንቺ ማንቀሳቀስ አትችይም። ለምን? ፋይሉ በሌላ ሰው ዞሯል። እንዴ በምን ሂሳብ ነው የዞረው? አንድ አንድ ሲባል ረብሻ ተነሳ። በቃ ሌላ ችግር ይፈጠራል። ፋይሌን አውጪ አልኳት። በትግል እሱም አውጪ አለና ትእዛዝ ሰጠ አሊ። ልክ ወጥቶ ስናየው የሽጥላ ወርቅነህ void ተደርጓል። ወደ እንግዳ የሽጥላ ዞሯል። የሚኒስትሪ አንድ ሰው ህጋዊ ማስረጃ እንኳን የሚሰጠው መታወቂያም ስታወጣ የነበርክበት ፎቶ ነው የምሰጠው። ፎቶዬን ራሱ ማየት ይቻላል። አስመጥታችሁ ማየት ትችላላችሁ። የስምንተኛ ክፍል የህፃን ሚኒስትሪ ፎቶ የልጅ ፎቶ ነው የተደረገው ተደርጎ የኔ void ተደርጓል። ፊርማ የለም፣ ወደሱ ዞሯል። ከዛ ምንም አላልኩትም። እሺ ግን ሲዞር መፈረም አልነበረብኝ? ነበረብሽ። እና እንዴት ዞረ? እሱን ያላቅም። አሁን ይሄ ነው ሳይባል ቶሎ ወደምትሄጅበት ሂጂ አለ። ኮፒ አድርጎ የሰጠኝም አሊ ነው። ሙሉ ፋይሉ ኮፒ አድርጎ ሰጠኝ እና ኦሮሚያ ፕሬዚዳንት ያኔ ሙክታር ከድር ነበሩ። ቦሌ መጣው። ያው በእነሱ ምክንያት እንዲታይ ተደረገልኝ። ክስ ጀመርኩኝ። ጥሩ ሂደት እየሄደ ነበረ። አዱኛ ፉላስ አለ ወረቀቱ ላይ አዱኛ ፉላስ የሚባል ነበር ዳኛው የያዝ ነው። ጥሩ ሂደት እንደተጀመረ ያው ዳኛ ተቀየረ። ጣሃ የሚባል ጋር ገባው። በቃ ሂደቱ ይሄ ነው ያለው ሂደት እና ፍርድ ቤት ላይ በጣም የምታዝንበት ነገር በፊት ለፊት ሁሉ እስከ ብዙ ነገር እስከ መጠየቅ እስከ መሆን የተደረሰ ብዙ ህይወት ነው ያሳለፍኩት እና ያው እዚህ ደረጃ የደረሰ ነው። ከዛ ያው ጠቅለል ላርግልህና የፍርድ ሂደቱን ያው እዚህ ሰነዶቹም ስላሉ ማረጋገጫ አለ መቅረብ የሚችል ነው። ከዛ የእስራኤልን በምን ተገናኛችሁ ቢባለው እንደዛም ሆኖ ከእግዚአብሔር ቤት አልወጣሁም። ንብረቴም ተወስዶ ክርክር ላይ እያለሁ ያው እግዚአብሔር እግዚአብሔር ነው፣ በገንዘብም በምንም አትለካውም። ይሄም ተወሰደብኝ ብዬ እንትን አላልኩም እና በዚህ መሀል አገልጋይ እፈልጋለሁ። ለምን ትንሿ አስማ አለባት እና የሆነ በየጊዜው ነው የሚነሳው አስሙ። በቃ ቅዝቃዜ አይል ሽታ አይል ምንም በምን በምን እንደሚነሳ አታውቅም። ከዛ እስቲ ቆይስ ብለን የሄድኩት አዋሳ ሱራፌልን ፍለጋ ነው። ሱራፌል አገልግሎት አለው ጥሩ ሲባል እስቲ ላጸልይላት ብዬ ሄድን። ሱራፌል ጋር ተገለገልን። 2 ቀን 3 ቀን እዛው ብርድ ላይ ሆነን በቃ እግዚአብሔር ያው አለ በሚል ወጣን እና አንድ ዘመዴ ሀና የምትባላለች አንድ እኮ TTC ጋር ስልክ ቁጥር ሁሉ እስከ መጥራት የሚደርስ ነብይ መጥተዋል እስራኤል የሚባል አለች። በቃ እስቲ እንሂድና እንየው አንልህና መጽሔት አለኝ፣ ቤቴል መጽሔት ላይ ወጥቻለሁ። ዱናሚስ ላይ ስለ እኔ ታሪክ ወጥቷል። አዲስ አድማስ 2008 ጋዜጣ ወጥቷል። በሙሉ ታሪኬ አደባባይ ፀሐይ ሞቀው ነው። ከዛ እሷ የእኔ ችግር የሚቀረፍ መስሏት ነው ሰበሰበችና እንዲጸለይልኝ ሄድን። ስንሄድ ህዝብ ሞልቷል። በቃ እንትን ተብሎ መስከረም የሚባል አንዴ እሱ guard አለ። ለእሱ አሳየችው መጽሔቱን ምኑንም ይዞት ሄደ ከእጃችን ይጸልይበታል ብሎ።
መጽሔቱና ጋዜጣው ላይ
ሁሉንም ይዞት ሄደ እንዲጸልይበት ማለት ነው። ለምን ህዝብ ብዛት ስላለው ለአንተ አይጸለይልህም፣ የሚደርስህ አይመስልህም። ገብተዋል። አሁን ይሄ እንትን እንጂ እግዚአብሔር ካየ ይሃል እውነተኛ። እኛ ግን እንዲጸልይ ሰጠችው እሷ። እኔ ግን በዚህኛውም ስለተማርኩኝ እንዳልወጣ እግዚአብሔርን ትቶ መውጣቱ ስለከበደኝ እንጂ ነቢያቱም እንዲህ አይነት ነገር አላጓጓኝም። ከዛ ሄዳ አየ ታሪኬን ያው እዛ ላይ ከነዘር ማንዘር የተጻፈው ነው ሂደቱ የት እንደተማርኩ ምን እንደሆነ አለ መጽሔቱ ላይ። ከዛ ማታ ደገመው። አንዳንድ ነቢያቶች አላችሁ የሰው ንብረት የምትወስዱ የምትዘርፉ፣ እዚህ መሀልም በጣም የያዘኑ ሰዎች አሉ አለ። አስጨበጨበ። ያውም ብዙ ሰው ይታየኛል አለ። አንድ ወንድ ልጅም የተገፋ ተብሎ ተነሳ። ከዛ ሁለተኛ የሚሆነ ሰው አረገና ሶስተኛ እኔ ነኝ mission የሆንኩት። ለህዝብ አሳወቀ። በቃ ይዞሽ እግዚአብሔር አለ ምንም እንዳተ በቃ የተለያየ ትንቢት አመጣ። አሜን አልኩ። ያውም እንዳትሄጂ በቃ ችግር ተፈጥሯል። ለካ ያን ቀን ወደ አዲስ አበባ መንገድም ተዘግቶ መኪና ምናምን የተቃጠለ ጊዜ ማለት መምጣት ተከልክሏል። አሁን ወደ አዲስ አበባ መሄድም ስለማይቻል በቃ ረፊ ቆይና ለልጅቷ ጸልይላታለሁ፣ ምግብ አትበላም። እሺ አልኩ። እዛ በቃ ነጋ ጠባ እሱ ጋር መመላለስ ሆነ። ምግብ ትበላለች፣ ዘይት ሁሉ አጠጥቷታል። ይሄ የጸጉሩን ዘይት ያው ፈውስ ነው ብሎ አጠጥቷታል። ያው እንግዲህ ፈውስ ከሆነ ጠጥታም እንድትድን ነው። ምግብ የሚባል አትቀምስም። በቃ ጡት ነው። ጡቱንም እንዲህ እንደ በቂ ልጅ አትወስድም እና በጣም ሰውነቷ የከሳ ነው። ኪሎዋ ራሱ አስታውሳለሁ የ2 ዓመት ልጅ ሆና ኪሎዋ ራሱ 11 ነው ምናምን ናት ኪሎዋ እና በጣም ጭንቀት ውስጥ ነበርን እኛ። ከዛ በቃ ያው ልጅቷ መብላት ስላለባት ዘይቱንም ሲያጠጣት ሲግታት እንዲህ ተይዛ ነው የተጋተችው። አጠጣት፣ ጠጣች። ወዲያው ትውከት ምናምን ለካሱ የዘይቱ ችግር ነው። ሲያስመልሳት በሽታ ወጣላት አለ ለህዝብ። ከዛ ይዤ ሄድኩ። በቃ ድናለች ብዬ ኖርን። ከዛ በዚህ መሀል ይደውላል፣ ስልኬን ወሰደ። በቃ እንደ family ተቀራረብን። ከዛ ወደ ሐዋሳ ወደ አዲስ አበባ shift አረገ መጣ እና አዲስ አበባ እንትን ከፍቻለሁ church አለኝ እና መተሽ ኢልኝ። እኔም ጉዳይ የፍርድ ቤቱ ስለነበረ እሺ እሺ እያልኩት የገና ጊዜ ነው 2009 ገና ሊደርስ ሲል መጣ። ስመጣ ቢሮ ገብተን አወራን። ሁሉም ያውቁኛል። ሁሉም በቃ እኔ የገባሁ ማለት ያውም ሰው ሌላ ሰው ካለ አስገቧት ነው የሚለው። ገብተን እናወራለን ያለው ነገር በቃ በደንብ ነው የምናወራው። ከዛ ገባሁ አወራሁ፣ ነገርኩት። ለፍርድ ቤት አሻራ ላስመረምር ነው እንደዚህ አሻራ ምርመራ ተብሎ ደግሞ ስህተት አመጣ። ሌላ እቃ ሸጣልኛለች ብሎ ሆቴሉን ተረክቤ ያለው በእጄ ነው ያለው አለ። አስመስክሬ ሁሉ ነበረ። ስለዚህ ሆቴሉ አክሊሉ ጌታቸው እንዳልወጣ ራሱ አስመሰከርኩኝ እና ብዙ ሂደት ሄጃለሁ። አሁን ግን ብር እፈልጋለሁ አልኩት። በቃ እንደ ወንድ የምታወራው ነገር ማታ እኔ ለማንኛውም እሺ አለኝ። እሺ እሺ ብዬ ማታ መጣሁ። ፊት ለፊት ተቀመጠን እና ልጄ ትረብሽ ነበረ። ትንሽ ቆየልህና ስልክ ይጠራል። ያ ስልክ የሚጠራው የኔ ስልክ ነው። ያው የነበረው ሂደት እንግዲህ ይሄ ነው። ከዛ ብር ሰበሰበ። ከአዋጮቹም አንዱ እሱም አለበት እንግዲህ እሱ ደግሞ በሌላ እንትን ሰምቶ እስራኤል እንዲህ ነው ተብለው ነው የመጡት ጋዜጠኞቹ። ሲመጡ የኔ ችግር ነበር ያው አዋጣችኋል መሰለኝ እነሱም አሉ እዛ
ያው ይሄ የሆነው ይሄ ጥቆማ እኔ ጋ የደረሰኝ ምናልባት ከ3 ዓመት ሳሚ ሬዲዮ ላይ ሆኜ ነበረና ሳሚ ሬዲዮ ላይ ሆነን በምንሰራበት ጊዜ ጥቆማው ደረሰን። ምንድን ነው እሱ የሚለውን ነገር ለማየት ቄራ አካባቢ ተገኝተን ነበረ church። እዛ ቄራ አካባቢ በሚታይበት ጊዜ ደግሞ የገንዘብ ማሰባሰብ ሲደረግ ነበረ። ያንን በትክክል ስንመለከት ነበረ። እንደ አይን እማኝም ሆነን ወደ 580 ሺህ ብር በዕለቱ እንደተሰበሰበ አስታውሳለሁ። Almost ይሄንን የምርመራ ስራውን ለመስራት ነው እዛ
የሄዳችሁት እና በአጋጣሚ እነሱም ወደ 30 ሺህ ብር አውጥተዋል። ስድስት ሆነው 5 5 ሺህ ብር ነው መነሻ።
ድራማ እንደሚሰራ ታውቁ ነበር?
አይ ምንም እኛ የምናውቀው ነገር የለም። ለማየት ነው። Almost ብዙ ሰዎች ናቸው እንትን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊ የናሁ ጉዳይ ፕሮግራማችን ጀምሯል። ላሉ ችግሮች ኢትዮጵያዊ መፍትሄዎችን የምናቀብልበት ይህ ሳምንታዊ የናሁ ጉዳይ ፕሮግራማችን ዋና አዘጋጁ ነጋሽ በዳዳ ነኝ። በዛሬው ርዕሰ ጉዳዮችን ደግሞ በሀገር ውስጥ በምንከተላቸው ቤተ እምነቶች ውስጥ ከሚሰሩ አንደኛው ችግሮች ላይ እናተኩራለን ማለት ነው። ዛሬ የምናነሳቸው ርዕሰ ጉዳዮች የእምነቱንም ተከታይ ሆነ እምነቱንም በፍጹም የሚወክልም የሚያነሳም ጉዳይ አይደለም። ነገር ግን በእምነት ውስጥ ያሉ ግለሰቦች፣ በእምነት ውስጥ ያሉ የእምነት አባቶች ደግሞ አንዳንዴም ባልተገባ መልኩ የሚያደርጉ፣ የእምነት ተከታዮችንም አንገት የሚያስደፋ፣ እምነቱንም ለምን የሚያስብሉ ጥያቄዎች የሚያነሱበት አንዳንዴ አልፎ አልፎ በየትኛውም ቤተ እምነቶች ውስጥ እንዲሁ እናያለን። ሌሎቹንም በሌላ ጊዜ ተጎጂ ነን የሚሉ ወይም መረጃ የሚሰጡን ደግሞ ወደኛ ስቱዲዮቻችን ሲመጡ የምናነሳ ይሆናል። በዛሬው ርዕሰ ጉዳያችን ደግሞ በኢትዮጵያ ወንጌላውያን አማኞች ህብረት ጽሕፈት ቤት በዓመት 3 ጊዜ የሚካሄዱ ጉባኤዎች ምክንያት በማድረግም በአዘጋጅ ኮሚቴዎች ውስጥ ካሉ 10 ሰዎች አንደኛው ግለሰብ እንደዚሁ በመንፈሳዊ ፊልሞች ተዋናይ ወይም አርቲስት ዳዊት ወልደ ዮሐንስ የዛሬ እንግዳችን ነው። በሌላ በኩል ደግሞ ወይዘሮ እንግዳይ ሺጥላ ተጎጂ በመሆን በዚህ በራሳቸው በሚያራምዱት ቤተ እምነት ውስጥ የተፈጸመባቸውን በደል እንዲሁ እየደረሰባቸው ያለውንም እንግልት ሊያጫውቱን እዚህ ስቱዲዮ ተገኝቷል። እንግዶቻችንን ከልብ እናመሰግናለን። ናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን ጀምሯል። ከኛ ጋር ስለሆናችሁም ከልብ እናመሰግናለን። የመላ ስቱዲዮ ባለሙያዎች እንዲሁም የካሜራ ባለሙያና የ editing ባለሙያዎችም አብረውን ከኛ ጋር ስላሉም ከልብ እናመሰግናለን። እንግዶቻችን እንኳን ደህና መጣችሁ።
ደህና ቆያችሁ።
እንግዲህ ምናልባት በተወሰነ መልኩ እኔ አብራርችኋለሁ። እኔ ባጎደልኩት ደግሞ ምናልባት እንደ መግቢያም ሊሆን ከእናንተ ሀሳብ ልስጥ። የትኛው እምነት ተከታይ ናችሁ? የትኛው ላይ ነበረ ችግር ደርሶብናል ብላችሁ ያሰባችሁ? እንግዳ ከአንቺን ጀምር።
የፕሮቴስታንት እምነት ተከታይ ነኝ። ያው የተከሰተብኝም በዛው እምነት ውስጥ ነው።
አርቲስት እያልኩ ልጥራ ወይስ ዴቭ? ብዙ መንፈሳዊ ፊልሞች ላይ ያውቀዋል የእምነቱ ተከታዮች፣ ከእምነቱ ተከታይ ውጭ የሚሆኑት ያውቀዋል። ከዛም ደግሞ ባለፈ በተለይ በኢትዮጵያ ወንጌላውያን አማኞች ህብረት ጽሕፈት ቤት አሁን አሁን ቀዝቀዝ አለ እንጂ ይመስለኛል ከ2 ከ3 ዓመት በፊት በተለይ ስቴዲየም አካባቢ የሚደረጉ ጉባኤዎች ነበሩ በዓመት 3 ጊዜ። ያንን ጉባኤ ከሚያዘጋጁ 10 ሰዎች መካከል አንደኛው እንደሆንክ አጫውተኸኛልና ስለዚህ እዛ ጋር ደግሞ የሚደርሱ በደሎች፣ እያንዳንዱ ነገሮች ሰዎች በሙሉ ወደ አንተ ጋር ይመጣሉ። ከአርቲስትነቱ ባለፈም ደግሞ የበጎ ስራንም ትሰራለህ ማለት ነው። ሰው ከእምነቱ ከህግ እንዲታረቅ ትሰራለህ። ስለዚህ ዳዊት ወልደ ዮሐንስ አንተ እያልኩ ልጠራ ነው ማለት ነው።
በደስታ አመሰግናለሁ እድሉን ስለሰጠኸኝ። ምንድነው እንዳልከው የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት የሶስቱ በዓላት አልተቀዛቀዘም። ምናልባት አሁን እግዚአብሔር እስኪያነሳልን ድረስ በዚህ በኮሮና ጉዳይ ሁሉም ቤተ እምነት እንትን ስለማያደርጉ በዚህ ዓመት ያው አልተደረገም ማለት ነው። ከዛ በተረፈ እንዳልከው art ኡ ወይም መንፈሳዊ አገልግሎት ብዬ ህዝቡን ለማስተማር ከመጣሁበት ተወልጄ ያደግኩት ያው አውቶቡስ ተራ አካባቢ ነው። አውቶቡስ ተራ ደግሞ እንግዲህ ታውቃለህ ገና በጡጦ ኃጢአትንም ነውርንም ውንብድናንም የምትለምድበት አካባቢ ነው እና ያው እዛ ሰፈር ተወልደህ ካደግ እድገትህ በራሱ ምንም በውንብድና ውስጥ ብታልፍም ወደ ወንጌላዊ እምነት ውስጥ ወይም የስላሴ ሚስጥር ገብቶኝ ካመንኩ ሰዓት ጀምሮ በሴትም በወንድም ላይ በሀገሬም ላይ ግፍ ማየት መስማት አልፈልግም። ምክንያቱም ድሮ የሰራሁት ግፍ ይበቃል ብዬ ስለማምን፣ ማለት ያው በዛ አካባቢ ተወልደህ ስታድግ አስተዳደግህ ራሱ ሰፈሩ፣ አካባቢው ያው እኔ ከምናገረው ይልቅ አንተም በሙያ ብዙ ዓመት ስለሰራህ ታውቀዋለህ። እና ከዛ አኳያ አሁን ወደ ወንጌላዊ አማኞች እምነት አማኝ ሆኜ ወይም የእግዚአብሔር ምስጢር ገብቶኝ መከተል ስጀምር by the way የኦርቶዶክስም ፕሮቴስታንትም ካቶሊክም ቢሆን ሙስሊምም በየትኛውም ቤተ እምነት ሰዎች በእምነት ስም እንዲያጭበረብሩ የትኛውም ቤተ እምነት አያደፋፍርም፣ አያበረታታም። አሁን ወደዚህ ወደ እኛ አካባቢ ስትመጣ ቅድም እንደገለጽከው ቤተ እምነቱን የማይወክሉ ከየት እንደመጡ ሳይታወቁ፣ ይህን ስናገር በጣም ይቅርታ ላነጋገሬ፣ እጅግ በጣም ሕፃናትም የሚደፈርበት፣ ባለትዳር ትዳሩን የሚያጣበት፣ አገር እንደ አገር መሪ እንደሌለው የሚያስመስሉ እንዲሁ መደዴ ሆነው የመጡ መጽሐፍ ቅዱስ የሚይዙ ዘራፊዎች ነው የምላቸው። ቤተ እምነቱንም የማይወክሉ ለዚህም ደግሞ እንግዲህ የኢትዮጵያ ወንጌላውያን ክርስቲያናት ህብረት በቦርድ የሚመራ በፕሬዚዳንቱ እንትነት በ10ኛው 34ኛ ጉባኤ ይመስለኛል። እሳቸውን እንግዲህ ስታገኟቸው ይገልጹላቸዋል። አውግዘዋል እንዲህ አይነቱን ነገር። አይተህ እንደሆን በኦርቶዶክስም እንደዚህ አይነት ውግዘት ይኖራል። በሌላውም ቤተ እምነት ሊኖር ይችላል። ማንኛውም ቤተ እምነቱ ላይ እንዲህ አይነት ነውር በጠራራ ፀሐይ ዝርፊያና ውንብድና ሲሰራ የትኛውም ሰው ዝም ይላል ብዬ አላስብም፣ እነሱን መሰሎች ካልሆኑ በስተቀር። እና በዚህ ጉዳይ ነው ብዙ ጊዜ እንዳልከው ወደ አብያተ ክርስቲያን ይመጣሉ፣ ፕሬዚዳንቱ ይነግሩኛል፣ ወደ ፖሊስ ጣቢያም በተለያየ ስፍራም እኔ ሀገሬን የራሴ የማገለግልበት የራሴ መንገድ አለኝ። ያ ማለት ምን ማለት ነው? በኢትዮጵያ ወንጌላውያን አማኞች ህብረት በ art ወንጌልን አገለግላለሁ። የራሴ ስራ፣ የራሴ ገቢ፣ የራሴ እንቅስቃሴ አለኝ። ከማንም ጋር በዚህ ጉዳይ ላይ ማንንም በቅናትም ሆነ በክፋት የማሳድድበት ምንም ምክንያት የለኝም።
እውነትና እውነትን ይዘን ነው። ስለዚህ ለምን የሚለውን ወደ ኋላ ላይ እንመለስበታለን። ክቡራን ተመልካቾቻችንም ጉዳዩ ግልጽ እንዲሆንላቸው የምናወራበት ርዕሰ ጉዳይ ላይ በተለይ እንግዲህ እንግዳ የሺጥላ ተጎጂ ሆና ወደኛ ስትመጣም ምናልባትም አንተ እዛ ያገኘህበት ሌሎችን የሚያገኘህበት አጋጣሚ ምንድን ነው የብዙዎች ጥያቄ ሊሆን ይችላል። የምናነሳው ሀሳብ በፕሮቴስታንት እምነት ላይ በሐዋርያው እስራኤል ዳንሳ ጋር በተያያዘ ጉዳይ ይሆናል ማለት ነው። ክቡራን ተመልካቾቻችን ይህንን ቀረጻ ከማድረጋችን በፊት ቢያንስ ከአራት ወይ ከአምስት ጊዜ የስልክ ጥሪዎችን አድርጋለሁ። እነዚህ የስልክ ጥሪዎች ሁሉ የተነሱ ናቸው። ወደ ሁለቱ የሚሆኑት በእርሳቸው አጋዥ ወይም ደጋፊ ወይም ደግሞ አብሯቸው ባሉ ሰዎች የተነሱ ስልኮች ናቸው። ረዘም ያለ ጊዜ ወይም ዘለግ ያለ ጊዜ የስልክ ልውውጥ ያደረግንበት ተከታታይ ቀጠሮዎችን ለመያዝ የያዝንበት ጉዳይ ነበር። ሌላው ሁለት ጊዜ ደግሞ ያነሳናቸው ከራሳቸው ከሐዋርያው እስራኤል ዳንሳ ጋር ያደረግነው የስልክ ልውውጥ ነበረ። ትንሽዬ ኃይልም የተሞላበት የስልክ ልውውጥ ያደረግንበት የሚመስልም ነው። Anyway ዞሮ ዞሮ ለመገናኘት እንደምንችልና በአንደኛው ሰኞ ቀጠሮ ይዘን ብዙ ሰኞ አሳልፈን ነው እድል ከሰጠን በኋላ ዛሬ የመጣ ነው። ስለዚህ የዛሬ ርዕሰ ጉዳያችን ሐዋርያው እስራኤል ዳንሳ ጋር ምን አገናኛት እንግዳ የሺጥላ?
መነሻው ያው እስራኤል ሁለተኛ team ነው። በመጀመሪያ ቤት የወሰደብኝ አለምሰገድ ዋጀና የሚባል አለ እና አመጣጡ የአለምሰገድ ዋጀና ቤት አወሳሰድ ነው እና
ቀኑን፣ ዓመተ ምሕረቱን፣ ቦታውን ካስታወሽ ከሱን ጀምር እስቲ።
አዎ፣ 2006 ነው አለምሰገድን ያገኘሁት እና 2006 ላይ እኔ ያው በእምነቱም ጉዳይ ስላለው ነቢያቶችን እሰማለሁ፣ የተለያየ ፕሮግራም ላይ ሄዳለሁ እና ያው የነበረኝ ነገር ቤቱንም አከራይቼው ከቤተሰብ የደረሰኝ ሆቴል ነበር። ሳከራየውም ወደ ሆቴልነት ጭፈራ ቤት ነው የሆነው እና የውጭ process ም ነበረኝ። ያው አከራይቼው ለመሄድ ነበር እቅዴ።
ሆቴሉ የት ነበር? ምናልባት የሄድሽበት church እና የተገናኛችሁበትን አጋጣሚ ምክንያቱም ተመልካቾች ስለሚፈልጉ።
ሆቴሉ አለም ጤና ይባላል። ያው በተለያየ ሚዲያ ላይ ስለነበር ህዝብ በብዛት ያውቀዋል በሚል ነው የዘላልኩት። አለም ጤና የምትባል ከተማ አለች ቦራ ወረዳ ላይ አሰበ ተፈሪ ሆቴል ይባላል ሆቴሉ። ያው ከቤተሰቦቼ ነው የወረስኩት። ግን በውርሱ ላይ ያለኝ ነገር ያው እግዚአብሔርን የመስማት ነገር ከበፊትም ስለነበረኝ እስቲ እግዚአብሔር ምን ይላል በሚል ፕሮግራም ተካፍዬ አዲስ አበባ ቦሌ አማኑኤል እነ ታምራት ደምስስ ጋር በምመጣበት ሰዓት ዘማሪ ፀሐይ ዘለቀ የምትባል ዘማሪ ያው ከቤተሰቦቼ ጋር ነው እንትኗ ተገናኘን። አብረን ተያይዘን ወደ ታምራት ደምስስ church ሄድን። ያው ጸሎቱን ተካፈል። በዛ መሀል ላይ የሆነ በራሪ ወረቀት ትሰጣለች እና ያቺ በራሪ ወረቀት ላይ አለምሰገድ ዋጀና ይላል። እንትን I think ዳዊት ሞላልኝን ለጥፎታል። እነ ኤፍሬም ዘማሪዎች አሉ። በቃ ብዙ እንትኖችን decor አድርጓቸዋል። እና ኢትዮጵያ ሆቴል ለእሁድ ነው፣ እኛ ሄድነው ሮብ ነው። ለእሁድ ተብሎ በቃ ይሄ ሰውዬ ጥሩ አገልግሎት አለው ተብሎ ካሴት gift ሰጥቼዋለሁ። እስቲ ተካፍለሽ ትሄጃለሽ። እኔ አላውቀውም፣ ግን ፕሮግራም እንዲህ ጥሩ ነው ሲባል ለማበረታታት ብዬ ካሴት gift ሰጥቼዋለሁ አለች። እሺ ብዬ እስከ እሁድ ቆየው እነሱ ጋር። እሁድ ተያይዘን ሄድን። ከዛ ገባን። በቃ የተባሉትም ሰዎች የሉ። ብቻውን ጀመረ፣ ብቻውን የጨረሰው። ወረቀቱ ላይ ያሉት ሰዎች ማናቸውም የሉ። ያው እንግዲህ የቀሩበት የራሳቸው ምክንያት ይኖራል በሚል መወዳት ዘማሪ እዚህ ውስጥ አለች ብሎ ፀሐይንም ለህዝብ ጋበዘ፣ አስታወቀ። ከዛ ልንወጣ ስንል ጸልይላት፣ ከቤተሰቡ ውርስ ሆቴል ወስዳ ምን ማድረግ እንዳለባት እግዚአብሔር እስኪ እንዲናገራት አለችው። እሷ በቅንነት ነው ያው አገልጋይ ነው በሚል ማለት ነው። ከዛ ስልክ አለኝ፣ ስልክ ሰጠሁት፣ ወጣሁ። እሁድ ሰኞ ወደ ሀገር ሄድኩ። ሮብ ዕለት ነው 5 ሰዓት የደወለልኝ።
በሳምንቱ?
በሶስተኛው ቀን።
ሮብ ነበርን ብለሽናል ጉባኤው ላይ።
No፣ ሮብ ጉባኤ ላይ ወረቀቱን አገኘን። እሁድ የሱን ፕሮግራም ተካፈልንና እኔ ሰኞ ወደ ሀገሬ ሲሄድ ማክሰኞ ሮብ ዕለት 5 ሰዓት ላይ ደወለ። ከዛ ሙሉ ታሪኬን አወራ። ምንም ይቀር ይሄ ነው መድገሙ አስፈላጊ ስላልሆነ ማለት ነው። ይሄ ቀረው የምትለው ነገር የለም። በቃ እኔና እግዚአብሔር የምንተዋወቀውን ሁሉ በቃ ይሄ የሚከብድ ነገር አወራ እና እንደዚህ አይነት ትንቢት ደግሞ ሰምቼ አላውቅም። ይሆንልሃል፣ ይደረግልሃል እንደዚህ በተስፋ ነው እንጂ real የሆነ ነገር አላውቅም። ከዛ በቃ ይሄማ የእግዚአብሔር ሰው ነው አልኩ እና እግዚአብሔር የወረሹን ቤት የወሰድሽው ቤት ኃጢአት ነው አለኝ። እኔ ቤተሰቦቼ አሁንም ስማቸው ሞተው ይሄ ሁሉ ዓመት አስቆጥረው ዛሬም ታሪካቸው ስማቸው አለ። ለፋተኛ እንደሆኑ፣ ሰሪ እንደሆኑ፣ የተቸገረ እንደሚረዱ እንጂ ምንም አይነት ነገር እንደሌለ አውቅ ነበር። ግን ምንድን ነው ከኔ ጋር እያያዘው በስለት ነው የተወለድሽው አለኝ። አዎ። እናትሽ በአመት ሁለቴ ቁልቢ ትሄዳለች። አዎ። እና ይሄ መርገም ሁሉ የመጣው ከኔ ጋር እያያዘው እና ያ መርገም ከአንቺ ጋር ነው። ቤተሰቦችሽ አሁን ይሄን ዋጋ የሚከፍሉበት ነገር ከአንቺ ጋር የመጣ መንፈስ ነው አለኝ። እና ምን ይሻላል ስለው ልብ case ያላት ልጅ የለችም አለኝ። አለች አልኩት። በቃ እሷ በሞት ልትነሳ ነው፣ እንደምትሞት እግዚአብሔር ነገረኝ አለ። ስለዚህ ምን ማድረግ አለብኝ ስለው ቤትሽ ከእጅሽ ከወጣ ኪዳኑ ያለው ከቤቱ ጋር ነው። ሴጣን ኪዳን ያደረገው ከቤቱ ጋር ስለሆነ አሁን ልጅቷን ከሚበቀል ቤቱ ከእጅሽ መውጣት አለበት። ከዛ ያው የምትመርጠው ከልጅህ ወይ ከንብረት ልጅህን ነው።
በልብ ታማሚዋ ልጅሽ ነበረች።
አዎ። ከዛ ያለኝ አማራጭ እሺ ብዬ ወሰንኩ። ለምን ያው completely ወዲያው የሚፈጸም ነው አድርጎ ያወራልኝ። እሺ ብዬ ወሰንኩኝ። ከዛ ምን ይሻላል ስለው እመጣለሁ አለኝ። ታውቀዋለህ ብዬዋለሁ፣ አገሩ ማለት ነው። አዎ አውቀዋለሁ አለ። መጣ። ሲመጣ ሐሙስ ቀን ምግብ አዘጋጅተን ጠበቅነው። ሁለት ልጆች ያን ቀን keyboard ማነው ዘማሪዎች ነገሮች ነበሩ፣ አይቻቸዋለሁ። አብሮ መጣ። ምግብ አዘጋጀን። ሊበላም አልፈቀደም። በቃ እንደተጨነቀ እንትን አለና ምንድን ነው ስለው አስታውሳለሁ፣ 5 ሰዓት 4 ሰዓት ነው የደረሱት። ከዛ ብላ በቃ ምግቡን መብላት አልቻለም። እግዚአብሔር ድምጽ እየሰማው ነው አሁንም ይለናል ቁጭ ብሎ ከኛ ጋር። ከዛ ቤቱን ሂድና እርገጠው ነው የሚለኝ አለኝ። እሺ ብለን ተያይዘን ሂድን ወደ ሆቴሉ። ስንገባ ያከራየኋት ሀና ወርጌሳ ትባላለች። ማታ ሲሰሩ ያድራሉ፣ ሌሊት ጠዋት ተኛለች። ስንሄድ ተኝታለች። እና ያው መጣች ሲባል ተቀስቅሳ መጣች። ሰላም አለችኝ እና ዞሮ አየ ምን አለ፣ እንዴት ነሽ ምናምን ገና ሰላም እያለችኝ አንቺ ሴት በቅርብ ቀን ከዚህ ትወጫለሽ አላት። ለእሷም ትንቢት ማለት አለችው። እግዚአብሔር መንፈስ ተናግሮኛል አላት። ከዛ አንገቷ ላይ አሁን ማህተብ አላት። እኔ የኪዳነ ምሕረት ልጅ ነኝ፣ እንደዚህ አይነት ነገር እኔ አንተ ውጣ ከግቢ አለችው። አረ ሀና አትናገሪ ፓስተር ነው ስላ ፓስተርነቱ ለአንቺ እንጂ ለእኔ አይደለም፣ ይዘሽው ውጭ አለች። ከዛ አበደ። በቃ ያዙ ልቀቁኝ አለ። እንትን አለ ወጣ። አሁን ከእግዚአብሔር ጋር እነጋገራለሁ አለ። ከጎን ቦቴል አንድ ሆቴል አለ። ገባ ልጸልይ ብሎ ባለ ሆቴሉን አውቀዋለሁ። ገብቶ ያው እንዲጸልይ እንትን ስል ዝም ብለን ያልጋው 130 ብር ተከፈለ።
ሆቴሉን አንቺ አከራይተሽ ነበር?
No፣ ከኔ ሆቴል ጎን ትልቅ ሆቴል አለ፣ ቦቴል አንድ የሚባል፣ እዛ ሆቴል አረፍን። ለምን ውጡ አለች። በቃ እንትን አለች። እስከ ተከራየሁት ድረስ ቤቱ የኔ ነው እሷ። ከዛ እዛ ቦቴል አንድ ገባን። አልጋ ገባ ልጸልይ ብሎ ጸልዮ ይመጣል ብለን ነው እንግዲህ እኛ የምንጠብቀው። ልጸልይ ብሎ እንሄደው ለካ እሱ ገዢዎቹን ሲያመቻ ያው በእኔ ready እንደሆነ ሲያቅ እየተደዋወለ ነው። ከዛ ጸልዬ የመጣው እግዚአብሔር ተናገረኝ። አሁን ሰዎች አሉ እግዚአብሔር አዘጋጅቷል፣ አሁን እደውላለሁ አለ። እዛ ቁጭ ብለን ያውን በዚህ አጋጣሚ የሚደቅሶ ጃኖ የሚባል ከተማው ላይ አለ ባለሀብት። ልክ ወደ ሆቴሉ ሲገባ ሰላም አለኝ እና ምን እያረግሽ ነው እዚህ ምናምን ሲለኝ አይ እሱ ፓስተር ነው እንደ ሰላም ሁሉ ተባባሉ። ከዛ ሲለው ይሸጥ ከተባለ እኮ ቆይ እሱን ምናምን ማክረው ስለው አይ እግዚአብሔር አዘጋጅቷል አለ። ለምን መሸጥ ከሆነ የሚደቅሶም አለ እንግዲህ ሀገሬ ሰው ነው፣ ቤተሰቦችንም የሚያውቅ ከኛም ጋር ጥሩ family ያለው ሰው ነው፣ ባለሀብት ነው ከተማው ላይ። ምንድን ነው አለኝ። አይ ሆቴሉ ይሸጥ እንዴ አለኝና እሱም ከእህትሽ ጋር ተማክረሻል አለኝ። እሱ አረ እኔ እህት ምናምን አይደለም ቆይ እስኪ የሚደቅሶ እነግርሃለሁ አልኩት። እሱ እንደዚህ አይነት ሰው አያስፈልግም እግዚአብሔር ሰው አዘጋጅቷል አለ። ከዛ ደወለ። ከመቂ በኮሮላ መጡ የመቂ ሰዎች። ሲመጡ ያው እግዚአብሔር ያዘጋጃቸው ናቸው ብዬ ሳይ ያውም አንደኛው ምስክር ሆኖ የመጣውን አውቀዋለሁ፣ አብሬው ተምሬያለሁ፣ ሰለሞን ጠና የሚባል። ከዛ አንቺ ቤት ነው የሚሸጠው አለው። በቃ እግዚአብሔር ከፈቀደው አሉ። በቃ ይሄ የሆነ ይሞትብሃል ተብለህ የምትነጠቀው ነገር ነው። እሺ አልኩ። ኦሮምኛ ውል ይጻፍ፣ ከ3 ወር በኋላ ነው መንግስት ብሩን ስለያዘብኝ ከ3 ወር በኋላ ነው ብሩን ማስገባልሽ። እስከዛ ካርታውን አዙሪ ወደ አንቺ ካርታ already የእህቴም የወንድሜም የኔም ቤሽጥላ ወርቅነህ ነው። አልዞረም። ኦሮሚያ ላይ ተከልክሏል። ካርታ የለም። ካርታ በወራሽነታችን ነው እንጂ ቤቱንም ሳከራይ በወራሽነት እንጂ ህጋዊ የሚያስብል ነገር የለኝም። በቃ ወራሽ መሆኔ ብቻ ነው የተከራየችው። ከዛ በኋላ ካርታውን አስተካክይልኝ አለኝ። እሺ በቃ አልኩ። አሁን ታዲያ ልጄ ስለው አንቺ እዚህ ጋር ከፈረምሽ ወደ ሌላ ሰው transfer ስላረገ ሞት እዛ ጋር ይቆማል። በቃ እግዚአብሔር እንደሚያቆመው ግን ቤት ውስጥ የተቀበረ ነገር አለ። እሺ አልኩ። ኦሮምኛ ጽፈው መጡን። የኦሮምኛ ተወልጄ ያደግኩት ዓለም ጤና ነው። አልሰማምም፣ በቃ አላቅም በራሴ። ከዛ ኦሮምኛው ላይ ግን 370 ሺህ ብር ይላል። ብሯ በቁጥር ነው የተጻፈችው። ይሄ 370 ሺህ ብር ለምንድን ነው የተባለው? የተነጋገርነው 5 ሚሊዮን ብያቸው 3 ሚሊዮን በራሱ ነው ያደረገው ፓስተሩ ራሱ። እኔ አምስት ስል ሶስት አረገው፣ ሁለት ቀንሺ ለእግዚአብሔር ቤት ነው የሚሆነው፣ guest house ነው የምናረገው፣ ወደ ሐዋሳ የሚሄዱ ክርስቲያኖች እዚህ ያርፋሉ ነው የተባለው። 3 ሚሊዮን ብር ነው እንዳለ 370 ሺህ ብር ነው። 70 ሺህ ብሯም አለች። ከዛ ፓስተር ይሄ ነገር ምንድን ነው ስለው 2% ለመንግስት የሚቀንስ አለ መሰለኝ ሲሻሻጡ፣ ገዢና ሻጭ ማንኛውም የሚያደርገው ነው። ስለዚህ ብሩ excess በሆነ ቁጥር የሚከፈለውም ያንን ያህል ስለሆነ ይሄ ምንም አያሳስብሽም አንቺ። ስለዚህ እንዲሁ ሸጣለች እንዲባል ነው፣ ኃጢአቱ እዚህ ጋር እንዲቆም ነው እንጂ ችግር የለውም ይሄ አለኝ።
የመንግስትንም ግብር እኮ ማስቀረት ደግሞ ሌላኛው ኃጢአት ነው። እዚህ ጋር ሲጀምር በሁለታችሁም መካከል የተፈጠረው ማለት እንግዲህ የምታወሩት ስለ እግዚአብሔር ነው። መሀል ላይ ደግሞ ለሚገባው የመንግስትን ግብር ማስቀረትም በራሱ መሰወርም ኃጢአት ነው። አንደኛው የሚጀምረው እዚህ ጋር ነው።
ይሄ ነው ገና። እሺ አልኩና ፈረምኩለት። ስፈርም ቦሪ ዱግዳ የሚባል የሀገሬ ልጅ አለ። በጣም መወዳቸው ናቸው። ያው የሀገር ሰው የሀገር ሰው ነው። አሞታል። ገና መጀመሪያ ብሩን ተቀብለሻል አለኝ ቦሪ። አይ ፓስተር አለ ብር እንትን አላልኩም፣ ፈርም በቃ ተሻሽጠናል አልኩት ቦሪ። እሺ አለ። ቦሪን ፈረመ። ሙሉዬ ወልደ ጊዮርጊስ ደግሞ የሚባል አለ፣ ባለ ሆቴል ነው እሱም። እሱም ተጠራ፣ ና ፈርም፣ ና ፈርም፣ ና ፈርም ነው የተባሉትም። ከዛ ሙሉዬም ና ፈርም ሲባል ያውም እሱ ሆቴል ላይ ሄደን ነው። ሙሉዬም ብር ተቀብለሻል አለኝ። አይ ፓስተር አለ። አይ የአንቺ ፓስተር ጥሩ ነው አለኝ። ሙሉዬም ፈረመ። ከዛ ፈረምኩ። ምን አልኩልህና ይሄ ነው ማይባል በቃ ፍጥን ያለ ነገር ነው። ከዛ ለሰለሞን ጠና አሁን የምናገረው ደግሜ ሰለሞን ብሩን አልሰጠኝም ለምን እንደምፈርመው ብዬ ስል ችግር የለውም እኛ ያለን አይደል አለኝ ሰለሞንም። እና ሶሬሳ ነው፣ ሶሬሳ SOS ባለቤት ነው የመቂ ተብሎ መጥቷል እንደ አጃቢ፣ እነሱም ነበሩ። በቃ እሺ ብዬ ፈረምኩለትና ለምን የልጅቷ ሞት ማቆም ነው እኔም የመሰለኝ። ከዛ ፈረምኩለት። መዘጋጃ ውል እናርግ፣ ውል ካልተደረገ በህግ ካልጸና ቤቱ ሸጣለች ተብሎ አልሸጠችም በሚል ሌላ ሰው መጥቶ ጨረታ እንዳይገባ ተባለ። መዘጋጃ ሄደን ready ተደረገ። ጽሁፉን አወጣ። መሊክ የሚባል ልጅ ነው። ከዛ እሱ ደግሞ 336 ሺህ ብር ጻፈ። ቤቱ አልተገመተ፣ መዘጋጃ ሄዶ መሀንዲስ አልገመተው። በራሱ ግምት 336 ሺህ ብር ጻፈና እዚህ ጋር ደግሞ ለምን 336 ሺህ ብር ሆነ ስለው ችግር የለውም ይሄ መንግስት ልኮ የሚያስገምተው ነው አለ። ቤቱ 900 ወደ 1000 ካሬ ሜትር ነው። ትርፍ መሬት ያው መጥቶ በህብረት ነው የገበር ነው እሱ ሳይገብረው የቆየው እና 800 ምናምን ካርታው ላይ የሰፈረ ተብሎ ነው በሆቴሉ የተደረገው። 12 አልቤርጎ አለው፣ መጋዘን አለው። 336 ግብር ራሱ የሚያስከፍሉን በሀሌታ ነበር አባቴ ሲከፍል የነበረው ለመንግስት። ከዛ እንዴት እንዴት አድርገው እሺ ብዬ ፈረምኩለት። ያውም ስፈርም ተምሬ ያለው ነርስም 2 ዓመት ተምሬ ያለው ጨርሼ ማለት ነው። በጽሁፍ ልፈርም ስል ባሻራ ነው ተባለ፣ እንደ መሀይም ማለት ነው፣ እንዳልተማረ ሰው ባሻራ ነው ያስፈረሙኝ። አላቅም እሱ ለምን እንደዛም እንደተደረገ አላቅም። ባሻራ ያው ቤት ሲሸጥ እንደዛ ነው በሚል ነው ፈቃደኛ ሆኜ ነው የፈረምኩላት። ፈርሜ ባሻራ ሲለኝ ባሻራ ነው የፈረምኩት። ለምንም ባሻራ እንደሆነ ለእኔም አልገባኝም። ከዛ ፈረምኩ። ልክ ስንወጣ silver color ዶልፊን ቆማለች እና shutter ሯን ከፈቱለትና ፓስተሩ እየሮጠ በቃ ይሄ በችኮላ መሸ እየገባ እንትን ሲል እንዴ ፓስተር ወዴት ነው የምትሄደው አልኩት። አንደኛ እየመሸ ነው ስለው ነገ ዱባይ በረራ አለኝ፣ ለእናንተ የአንቺ ህይወት እዚህ ጋር እንዳይበላሽ በልጅ እንዳታዝኝ ብዬ ነው እንጂ የመጣሁት ዱባይ ኮንፈረንስ አለኝ አለ። እሺ በቃ ደውይልኝ አለ። ሶስት ስልክ እኔ ጋር አለው፣ ሶስት መስመር ማለት ነው የሰጠኝ። እሺ አልኩና ደውይልኝ በቃ ከወር በኋላ ወይ ከ15 ቀን በኋላ ኢትዮጵያ ገባለሁ ደውይልኝ አለ። ብሩ የሚመጣው ገና ታህሳስ 15 አይደል አለ። እሺ ከ3 ወር በኋላ ነው የተባለው። እሺ አልኩት። ልክ ሲገባ ፓስተር ፓስተር ቆይ አለና ቼክ ሰጠው።
ቼክ አብዮት ገዢ ተብዬው ማለት ነው። አብዮት ሀጎስ መቂ ላይ የሚታወቅበት ስሙ ነው። ከኔ ጋር ደግሞ የተዋዋለው ዮሴፍ በፍቃዱ ነው። ሁለት ስም ነው ያለው። አሁን ዮሴፍ በፍቃዱ ብዬ መቂ ሲሄድ ማንም አያውቀው፣ አብዮት ነው የሚታወቀው መቂ ላይ። ሁለት ስም ነው ራሱ ያለው እና ውሉ ላይ ዮሴፍ በፍቃዱ ብሎ ነው የተፈራረምነው። ከዛ ሰጠው፣ ያው ደስ ብሎት በራሱ እንትን የሰጠው ብዬ ምንም እንትን አላልኩም። እሺ ብዬ በቃ የሆነ መጋረጃ ነገር አታውቅም እንደ መንቃት ስል አጎቴም ከእርሻ አምሽቶ ነው የመጣው። ባለ ሆቴል ማሙዬ ይባላል። በጣም ወደው አጎት አለኝ። በዚህ አጋጣሚ እሱ ምን አርገሽ ነው አለኝ። እኔ እባክህ እንደዚህ እንደዚህ ልጅቷ ትሞታለች ሲባል እንደዚህ ያደረግኩት እንዴ እና ፈረም ብትፈርሚ ስም አልዞረ ካርታው በሽማግሌው ምንም የሚመጣ ነገር የለም አለኝ። በቃ ያደረኩት ነገር ብቻ እንትን ስላላለኝ እኔ ለቅቄ ወደ ሌላ ሀገር ሄድኩኝ። ያው የምጠብቀው 3 ወርን ነው። 3 ወር ብሩ ይሰጠኛል ብዬ ስልኬን ዘጋው። ለ2 ወር ከምናምን ስልኬ ዝግ ነበር። ከዛ በቃ ልክ ሶስተኛ ወሩ ሲዳረስ ስልኬ መክፈት ስላለብኝ ስልኬን ስከፍተው የተለያዩ ሜሴጆች ገቡ። ከዛ አንዱ message ግን ተደጋግሞ መጥቷል እና አሊ ፈይሶ የሚባል ልጅ ነው የመዘጋጃው ከንቲባ ነው። ከዛ እንዴት ነሽ ሀገሩ ተመቸሽ ወይ? ለካ እየተባለ ያለው ካናዳ process ኡን ጨርሳ ሄዳለች ነው። እኔ ደግሞ ተበላሽቶብኝ አልሄድኩም። የት ነሽ ሀገሩ ተመቸሽ ብርዱን ቻልሽው አለኝ። እንግዲህ ያለሁበት መቀሌ ነው። መቀሌ ይሞቃል። አረ ሙቀት ነው እንዴት ነው አልዬ እንደዚህ የምትለው ስለ የት ነው ያለሽው አለኝ። እንዴ ኢትዮጵያ ውስጥ ካለሽ በዚህ ስልክ ደውይ ብሎ 13 ቤት ቁጥር ላከልኝ። ስደውልለት ምንድን ነው ስለው ኢትዮጵያ ውስጥ ነው ያለሽው አለኝ። አሁን እንዳትደናገጪ ምንም ነገር እንዳትይ የሆነ fake ተሰርተሻል፣ ቶሎ ብለሽ ነገ መዘጋጃ ነው ያለኝ። እሺ አልኩ። ያው ተሯሩጠን plane ticket የከተማው ከንቲባ።
የከተማው ከንቲባ። የመቂ።
የዓለም ጤና።
የዓለም ጤና ይቅርታ።
ከዛ መጣው ያው ሄድን። ስንሄድ ልክ ስደርስ ዓለም ጤና 6 ሰዓት ሆኖ ለምሳ እየወጡ ነው እና መንገድ ላይ ነው አስታውሳለሁ። እንዲህ እየወጡ አሊ ላናግርህ ስለው ምሳ እየወጣ ነው በኋላ አለኝ። እሺ ብዬ 7:30 ላይ ስንገባ ምንድን ነው አልኩት። ለእኔም አልገባኝም። አይ ምንም ይሄ ነው አለልሽም፣ ፋይልሽን አውጪልኝ በያት አስራትን አለኝ። አስራት ትባላለች መዝገብ ቤቷ። ምንድን ነው የተፈጠረ? በፍጹም አልነግርሽም፣ ሂጂ ፋይልሽን አውጪው አለኝ። ከዛ ሄድኩና አስራት በጣም ነው የምንግባባው፣ በጣም እንደ ቤተሰብም ነን። ከዛ አስራት እንትኑን አውጪልኝ ፋይሌ ስላት አንቺ ማንቀሳቀስ አትችይም። ለምን? ፋይሉ በሌላ ሰው ዞሯል። እንዴ በምን ሂሳብ ነው የዞረው? አንድ አንድ ሲባል ረብሻ ተነሳ። በቃ ሌላ ችግር ይፈጠራል። ፋይሌን አውጪ አልኳት። በትግል እሱም አውጪ አለና ትእዛዝ ሰጠ አሊ። ልክ ወጥቶ ስናየው የሽጥላ ወርቅነህ void ተደርጓል። ወደ እንግዳ የሽጥላ ዞሯል። የሚኒስትሪ አንድ ሰው ህጋዊ ማስረጃ እንኳን የሚሰጠው መታወቂያም ስታወጣ የነበርክበት ፎቶ ነው የምትሰጠው። ፎቶዬን ራሱ ማየት ይቻላል። አስመጥታችሁ ማየት ትችላላችሁ። የስምንተኛ ክፍል የህፃን ሚኒስትሪ ፎቶ የልጅ ፎቶ ነው የተደረገው። ተደርጎ የኔ void ተደርጓል። ፊርማ የለም፣ ወደሱ ዞሯል። ከዛ ምንም አላልኩትም። እሺ ግን ሲዞር መፈረም አልነበረብኝ? ነበረብሽ። እና እንዴት ዞረ? እሱን ያላቅም። አሁን ይሄ ነው ሳይባል ቶሎ ወደምትሄጅበት ሂጂ አለ። ኮፒ አድርጎ የሰጠኝም አሊ ነው ሙሉ ፋይሉ ኮፒ አድርጎ ሰጠኝ። እና ኦሮሚያ ፕሬዚዳንት ያኔ ሙክታር ከድር ነበሩ። ቦሌ መጣው። ያው በእነሱ ምክንያት እንዲታይ ተደረገልኝ። ክስ ጀመርኩኝ። ጥሩ ሂደት እየሄደ ነበረ። አዱኛ ፉላስ አለ ወረቀቱ ላይ አዱኛ ፉላስ የሚባል ነበር ዳኛው የያዝ ነው። ጥሩ ሂደት እንደተጀመረ ያው ዳኛ ተቀየረ። ጣሃ የሚባል ጋር ገባው። በቃ ሂደቱ ይሄ ነው ያለው ሂደት እና ፍርድ ቤት ላይ በጣም የምታዝንበት ነገር በፊት ለፊት ሁሉ እስከ ብዙ ነገር እስከ መጠየቅ እስከ መሆን የተደረሰ ብዙ ህይወት ነው ያሳለፍኩት እና ያው እዚህ ደረጃ የደረሰ ነው። ከዛ ያው ጠቅለል ላርግልህና የፍርድ ሂደቱን ያው እዚህ ሰነዶቹም ስላሉ ማረጋገጫ አለ መቅረብ የሚችል ነው። ከዛ የእስራኤልን በምን ተገናኛችሁ ቢባለው እንደዛም ሆኖ ከእግዚአብሔር ቤት አልወጣሁም። ንብረቴም ተወስዶ ክርክር ላይም እያለሁ ያው እግዚአብሔር እግዚአብሔር ነው፣ በገንዘብም በምንም አትለካውም። ይሄም ተወሰደብኝ ብዬ እንትን አላልኩም እና በዚህ መሀል አገልጋይ እፈልጋለሁ። ለምን ትንሿ አስም አለባት እና የሆነ በየጊዜው ነው የሚነሳው አስሙ። በቃ ቅዝቃዜ አይል ሽታ አይል ምንም በምን በምን እንደሚነሳ አታውቅም። ከዛ እስቲ ቆይስ ብለን የሄድኩት አዋሳ ሱራፌልን ፍለጋ ነው። ሱራፌል አገልግሎት አለው ጥሩ ሲባል እስቲ ላጸልይላት ብዬ ሄድን። ሱራፌል ጋር ተገለገልን። 2 ቀን 3 ቀን እዛው ብርድ ላይ ሆነን በቃ እግዚአብሔር ያው አለ በሚል ወጣን እና አንድ ዘመዴ ሀና የምትባላለች አንድ እኮ TTC ጋር ስልክ ቁጥር ሁሉ እስከ መጥራት የሚደርስ ነብይ መጥተዋል፣ እስራኤል የሚባል አለች። በቃ እስቲ እንሂድና እንየው አንልህና መጽሔት አለኝ፣ ቤቴል መጽሔት ላይ ወጥቻለሁ። ዱናሚስ ላይ ስለ እኔ ታሪክ ወጥቷል። አዲስ አድማስ 2008 ጋዜጣ ወጥቷል። በሙሉ ታሪኬ አደባባይ ፀሐይ የሞቀው ነው። ከዛ እሷ የእኔ ችግር የሚቀረፍ መስሏት ነው ሰበሰበችና እንዲጸለይልኝ ሄድን። ስንሄድ ህዝብ ሞልቷል። በቃ እንትን ተብሎ መስከረም የሚባል አንዴ እሱ guard አለ። ለእሱ አሳየችው መጽሔቱን ምኑንም ይዞት ሄደ ከእጃችን ይጸልይበታል ብሎ።
መጽሔቱና ጋዜጣው ላይ
ሁሉንም ይዞት ሄደ እንዲጸልይበት ማለት ነው። ለምን ህዝብ ብዛት ስላለው ለአንተ አይጸለይልህም፣ የሚደርስ አይመስልህም። ገብተዋል። አሁን እንትን እንጂ እግዚአብሔር ካየ ይሃል እውነተኛ። እኛ ግን እንዲጸለይ ሰጠችው እሷ። እኔ ግን በዚህኛውም ስለተማርኩኝ እንዳልወጣ እግዚአብሔርን ትቶ መውጣቱ ስለከበደኝ እንጂ ነቢያቱን እንዲህ አይነት ነገር አላጓጓኝም። ከዛ ሄዳ አየ ታሪኬን፣ ያው እዛ ላይ ከነዘር ማንዘር የተጻፈው ነው ሂደቱ፣ የት እንደተማርኩ ምን እንደሆነ አለ መጽሔቱ ላይ። ከዛ ማታ ደገመው። አንዳንድ ነቢያቶች አላችሁ የሰው ንብረት የምትወስዱ የምትዘርፉ፣ እዚህ መሀልም በጣም የያዘኑ ሰዎች አሉ አለ። አስጨበጨበ። ያውም ብዙ ሰው ይታየኛል አለ። አንድ ወንድ ልጅም የተገፋ ተብሎ ተነሳ። ከዛ ሁለተኛ የሆነ ሰው አረገና ሶስተኛ እኔ ነኝ mission የሆንኩት። ለህዝብ አሳወቀ። በቃ ይዞሽ እግዚአብሔር አለ ምንም እንዳተ በቃ የተለያየ ትንቢት አመጣ። አሜን አልኩ። ያውም እንዳትሄጂ በቃ ችግር ተፈጥሯል። ለካ ያን ቀን ወደ አዲስ አበባ መንገድም ተዘግቶ መኪና ምናምን የተቃጠለ ጊዜ ማለት መምጣት ተከልክሏል። አሁን ወደ አዲስ አበባ መሄድም ስለማይቻል በቃ ረፊ ቆይና ለልጅቷ ጸልይላታለሁ፣ ምግብ አትበላ እሺ አልኩ። እዛ በቃ ነጋ ጠባ እሱ ጋር መመላለስ ሆነ። ምግብ ትበላለች፣ ዘይት ሁሉ አጠጥቷታል። ይሄ የጸጉሩን ዘይት ያው ፈውስ ነው ብሎ አጠጥቷታል። ያው እንግዲህ ፈውስ ከሆነ ጠጥታም እንድትድን ነው። ምግብ የሚባል አትቀምስም። በቃ ጡት ነው። ጡቱንም እንዲህ እንደ በቂ ልጅ አትወስድም እና በጣም ሰውነቷ የከሳ ነው። ኪሎዋ ራሱ አስታውሳለሁ የ2 ዓመት ልጅ ሆና ኪሎዋ ራሱ 11 ነው ምናምን ናት ኪሎዋ፣ እና በጣም ጭንቀት ውስጥ ነበርን እኛ። ከዛ በቃ ያው ልጅቷ መብላት ስላለባት ዘይቱንም ሲያጠጣት ሲግታት እንዲህ ተይዛ ነው የተጋተችው። አጠጣት፣ ጠጣች። ወዲያው ትውከት ምናምን ለካሱ የዘይቱ ችግር ነው። ሲያስመልሳት በሽታ ወጣላት አለ ለህዝብ። ከዛ ይዤ ሄድኩ። በቃ ድናለች ብዬ ኖርን። ከዛ በዚህ መሀል ይደውላል፣ ስልኬን ወሰደ። በቃ እንደ family ተቀራረብን። ከዛ ወደ ሐዋሳ ወደ አዲስ አበባ shift አደረገ መጣ እና አዲስ አበባ እንትን ከፍቻለሁ church አለኝ እና መተሽ ኢልኝ። እኔም ጉዳይ የፍርድ ቤቱ ስለነበረ እሺ እሺ እያልኩት የገና ጊዜ ነው 2009 ገና ሊደርስ ሲል መጣ። ስመጣ ቢሮ ገብተን አወራን። ሁሉም ያውቁኛል። ሁሉም በቃ እኔ የገባሁ ማለት ያውም ሰው ሌላ ሰው ካለ አስገቧት ነው የሚለው። ገብተን እናወራለን ያለው ነገር በቃ በደንብ ነው የምናወራው። ከዛ ገባሁ፣ አወራሁ፣ ነገርኩት። ለፍርድ ቤት አሻራ ላስመረምር ነው እንደዚህ አሻራ ምርመራ ተብሎ ደግሞ ስህተት አመጣ። ሌላ እቃ ሸጣልኛለች ብሎ ሆቴሉን ተረክቤያለሁ በእጄ ነው ያለው አለ። አስመስክሬ ሁሉ ነበረ። ስለዚህ ሆቴሉ አክሊሉ ጌታቸው እንዳልወጣ ራሱ አስመሰከርኩኝ እና ብዙ ሂደት ሄጃለሁ። አሁን ግን ብር እፈልጋለሁ አልኩት። በቃ እንደ ወንድ የምታወራው ነገር ማታ እኔ ለማንኛውም እሺ አለኝ። እሺ እሺ ብዬ ማታ መጣሁ። ፊት ለፊት ተቀመጠን እና ልጄ ትረብሽ ነበረ። ትንሽ ቆየልህና ስልክ ይጠራል። ያ ስልክ የሚጠራው የኔ ስልክ ነው። ያው የነበረው ሂደት እንግዲህ ይሄ ነው። ከዛ ብር ሰበሰበ። ከአዋጮቹም አንዱ እሱም አለበት እንግዲህ እሱ ደግሞ በሌላ እንትን ሰምቶ እስራኤል እንዲህ ነው ተብለው ነው የመጡት ጋዜጠኞቹ። ሲመጡ የኔ ችግር ነበር። ያው አዋጣችኋል መሰለኝ እነሱም አሉ እዛ
ያው ይሄ የሆነው ይሄ ጥቆማ እኔ ጋ የደረሰኝ ምናልባት ከ3 ዓመት ሳሚ ሬዲዮ ላይ ሆኜ ነበረና ሳሚ ሬዲዮ ላይ ሆነን በምንሰራበት ጊዜ ጥቆማው ደረሰን። ምንድን ነው እሱ የሚለውን ነገር ለማየት ቄራ አካባቢ ተገኝተን ነበረ church። እዛ ቄራ አካባቢ በሚታይበት ጊዜ ደግሞ የገንዘብ ማሰባሰብ ሲደረግ ነበረ። ያንን በትክክል ስንመለከት ነበረ። እንደ አይን እማኝ ሆነ ወደ 580 ሺህ ብር በዕለቱ እንደተሰበሰበ አስታውሳለሁ። Almost ይሄንን የምርመራ ስራውን ለመስራት ነው እዛ
የሄዳችሁት እና በአጋጣሚ እነሱም ወደ 30 ሺህ ብር አውጥተዋል። ስድስት ሆነው 5 5 ሺህ ብር ነው መነሻ።
ድራማ እንደሚሰራ ታውቁ ነበር?
አይ ምንም እኛ የምናውቀው ነገር የለም፣ ለማየት ነው። Almost ብዙ ሰዎች ናቸው እንትን
እና መነሻው 5 5 ሺህ ብር ነው የተባለው። ከሱ ኪስ 20 ሺህ ብር ነው 25 ሺህ ብር እንደሚነሳ አድርጎ ነው ሰበሰበ። ከዛ ወርቁንም ዶላሩንም ሰበሰበ። ያው አጓጓው ወሰደው። ከዛ 20 ሺህ ብር 21,100 ሰጡኝ። አሚን ብዬ አልሄድኩም። ለምን ህዝብ ተለምኗል፣ ቤትም ተገዝቷል። ቤት የገዛም ሰው ነበረ።
ብዙ ነገር መረጃው ስለነበረኝ ለምን ይሄንን አደረገ እስራኤል ብዬ እንደ ወንድም እንደ ቀረቤታችን ላወራው ፈልጌ ነበር በቅርብ፣ ግን ሊገኝ አልቻለም። ስለዚህ ያለኝ አማራጭ ብር ወሰደች እንዳይባል ብሩን ልመልስ ሄድኩ የተሰጠኝን። እዛ ለምን 21 ሺህ ብር እንዳልሆነ ፀሐይ የሞቀው ጉዳይ ስለነበረ እዛ ሲሄድ ፈቃደኛ አልነበሩም። 18 ሸሚዝ ዳማ ሸሚዞች ለሁሉም አንድ አይነት ከካሜራማን ጀምሮ እስከ መሳሪያ ተጫዋች እስከ ዘማሪ አንድ አይነት ሸሚዝ፣ ለምን ገናም ስለነበረ በዓሉ match ይልበሱ ብዬ ነው። ያው ነብይ ቢሆን ይገለጥለት ነበር። እኔ ተንኮል አስቤ እንደሄድኩ ለሱም ሁለት ሱፍ ከነጫማው ለሚስቱም ብቻ anyway 22 ሺህ ብሩን አጣጥቼ ይዤ ሄድኩ። በስልኩ ነው እየቀረጸ የተቀበለኝ። በቃ ለገና surprise አረገችን፣ የተሰጣትን መልሳ ገዛች በሚል ሰጠሁና ወጣሁ። በቃ ተለያየን። አባቱን የሚለውም ይዲዲያ ይደውል ነበረ፣ ያው እንደ አባትነት ግን ይሄን ነገር ለምን አደረገ ጠይቀው ብዬ እንደ ሽማግሌም ለይዲዲያ ነግሬዋለሁ። ግን ማንም ገብተዋል፣ ገንዘቡ ነው ያሳሳቸው እንጂ ይሄ አልነበረም። እና ታውኳቸው በቃ በዚህ መሀል እያለን የኔታ ቲዩቦች ሲደውሉልኝ ማውቀው ጉዳይ የለም። ስልክ የሰጣቸውም ቄስ ግርማ ነው። ቄስ ግርማ ማለት ደግሞ የቤቴል አዘጋጅ ነው። እንደዚህ የተበደለች አለችና አግኟት ብሎ ነው። ከዛ ሲደወል ማን ልበል ስል እንደዚህ እንደዚህ በቤትሽ ጉዳይ የምናወራው ነገር አለ። እሺ ብዬ ያው ቤቴ መንግስት እጅ ደርሷል። የመንግስት ሂደቱም አስቀያሚ ነገር ስለሆነ መንግስት እንዲፋረደኝም አስገብቻለሁ ወረቀቶችን እና ጥሩ ነገር አለው ብዬ ሲሄድ ቀጥታ ግን የተነሳው ስለ እስራኤል ነው። እስራኤል በጣም ብዙ ብር ሰብስቦ ቤትም እንደገዛ ሰምተናል። ምን ትያለሽ አሉ። ያለውን ነገር ነገርኳቸው እውነታው። ከዛ በኋላ እንግዲህ ያው አሁን ደግሞ እንትኑን ቀይሮ ማስገደልም በፈለገው መንገድ እየመጣ ነው። ያው ማስፈራራቱ ምኑም እንዳለ ሆኖ ግን ያው በቃ ይሄን ያህል ናቸው ልልህ ነው። ይሄ ነው ሂደቱ።
መልካም፣ እንግዲህ ይሄኛውን ስናነሳ መጀመሪያ ላይ የነበረው ጉዳይ በፍርድ ቤት የተያዙ ጉዳዮች በፍርድ ሂደት ላይ እየሄዱ ስለሆነ ከህግ አንጻር ስለምናያቸው ነው። በሁለተኛው ደግሞ ምናልባት ከዚህ ከገንዘብ ማዋጣቱ ጋር ልክ እንደ ተጎጂ በቤተ እምነት ውስጥ ምናልባት ከሐዋርያው እስራኤል ዳንሳ ጋር ያገናኘንበት ጉዳይም ከህግ ውጭ የሚታይ ስለሆነ ነው። ቢችሉ ቢሆን ደስ የሚለን ሁሉም ቤተ እምነቶች ላይ ያሉ የሃይማኖት አባቶች የሃይማኖቱ ተከታዮችም ችግሮቻቸውን ቁጭ ብለው ቢነጋገሩ፣ አለፍ ሲልም ደግሞ እነሱ የማይችሉትን ወደ እግዚአብሔር ቢያደርሱ መልካም ምኞታችን ነው፣ እንደ አንድ እምነት ተከታይ ማለት ነው። ከዚሁ ጋር ተያይዞ ምናልባት እኛም እዛ ላይ እንግዲህ ስናዋጣ ያን ያህል የመዋጣት ገንዘብ ጋዜጠኛ ይኖረዋል አይኖረውም አላውቅም፣ ግን መሄድ ማየት ስለነበረብን ከዛው የመጣ ገንዘብ ነው። Almost ያንን እንድናይ ከሷ የመጣ ገንዘብ ነው ያዋጣ ነው ማለት ነው። ይሄን እንዲያዩልን በብዛት በሚዲያ ላይ ሲታይ ከሐዋርያው እስራኤል ዳንሳ ጋር ያንቺ ለምን ይያያዛል? አንቺም ወደ እኛም ስትመጪ ያኛው ጉዳይ በፍርድ ቤት እንደሆነ ነገርሽን። ሐዋርያው እስራኤል ዳንሳ ጋራ ችግሮች እንዳሉ ነበር ስትነግሪን የነበረውና ትልቁ ችግር ምንድን ነው? አንደኛው ለአንቺ ይገባል የተባለውን ወደ 580 ሺህ ብር ሲዋጣ እኛም አይተን ነበር። ሌሎች እንግዲህ ብሮችም ሊኖሩ ይችላሉ በዶላር በምናምን፣ እሱን አናውቅም። እሱ አልደረሰኝም ነው አንደኛው ነገር። ከዛ ባለፈስ የነበራችሁ ግንኙነት ምንድን ነው? እሱ እርሳቸውን ለመክሰስ የሚያበቃ ምክንያት ምንድን ነው እሱ?
እኔ already ልከሰው አልፈለግኩም። ለእግዚአብሔር ትቼለት ትቼዋለሁ፣ ማንነቱም ማለት ነው። አንደኛ ስግብግብ ነው፣ አልጠገባይ የሆነ፣ በእርግጥ ገንዘብ አምላኩ የተባለለት ሰው እሱ ነው እንጂ አንተ አለው ለተቸገረ ሰው በለመንክበት ሰው ተቸግራለች ብሎ ነው አይደል ያን ነገር ፈንድ ያደረገው። ማንም ተርፎት አይደለም። ሺ ጊዜ ከውጭ የመጡ ሰው የ visitor ኦች ቀንም ቢሆን ማንም ውጭ ኖረ ማለት ሀብታም ነው አይደለም። በምን አይነት ምድረ በዳ የሚያልፉት እነሱ ያውቁታል። ግን ያን ነገር አድርጎ አሳስቶት መውሰዱም እኔ ልከሰውም እኮ አልፈለግኩም። ግን ያው ነገሩ ይፋ ወጣ በብዙ ሰዎች ጆሮ ስለገባ።
አዎ፣ ሚዲያውም ላይ በተለይ ማህበራዊ ሚዲያውም ላይ በስፋት የሚነሳው ይሄ ጉዳይ ነው።
ይሄ ጉዳይ ነው። ግን እኔ ፈልጌው ሳይሆን ያው ያነሱታል። ለምን እውነታም ስላለው ሰዎችም ብዙ ሰው ገንዘብ ያዋጡ ሰዎች ሁሉ የኔ ሚዲያ ከወጣ በኋላ ደውለዋል።
ወደ አዲስ አበባ ፖሊስም ሄዳችሁ ነበረ።
አዲስ አበባ ፖሊስ
እንመጣለን። እስኪ ምናልባት ወደ ዳዊት እንመለስ። እንዴት አየው በዚህ ሂደት ውስጥ እንግዲህ ወደ እኛም መተህ ጉዳዮቹን እንድንይዛቸው መረጃዎችንም ስትሰጠን ነበረ። በዚህ case ላይ የምታውቀው እውነት ምንድን ነው እሱ?
በጣም የሚገርምህ እግዚአብሔር በጊዜው በሰዓቱ ማንም ሰው የዘራውን ያንኑ ያጭዳል። ምናልባት እንግዳ ያለፈችውን እዚችው ላይ እቺ ነገር በመላው ዓለም ለሚመለከቱ ሰዎች እንደ ግንዛቤም እንድትሆን ለምሳሌ ያህል በወቅቱ ካርታ የእህቷና የወንድሟ ሳይሰራ የእሷ የተሰራበት ምክንያት ይሄንን ግፍ የሰራው ሰውዬ በወቅቱ የዝሆን አስተዳዳሪ የሚባል በመሬት ጉዳይ ላይ ትልቅ position የነበረው ሰውዬ ከመተሐራ ወደ ናዝሬት ሲመጣ በመኪና አደጋ እንደሞተ ባለፈው ተነግሯል። እሱ እንዴት እንደዘለለችው አላቅም። ምን ልልህ ብዬ ነው፣ ይሄ በህግም አኳያ እኮ ስትሄድ ሰዎችን ለምሳሌ ያህል ጋዜጠኛ ነጋሽ ወይም ዳዊት የሚባል ሰውዬ እንዲህ ተቸግሯል ብሎ ይሄ እንደ immorality ባለው ነገር ወይም ደግሞ አንዳንድ ጊዜ የሚሰሩት ወንጀል የሆኑ ነገሮች የሚያስጠረጥራቸውን ነገር ይሰሩና እንደ ወንጀል አይቆጥሩትም። በመሰረቱ ሰውን መለመኛ ማድረግ አንቀጽ አለው። እሱን የህግ ባለሙያዎቹ ወይም ደግሞ በዚህ ጉዳይ የሚመለከታቸው ሰዎች ያስረዳሉ። ይህቺ ሴት ብዙ የተበደሉ ሰዎች አሉ። By the way በጣም ብዙ በዚህ በቤተ እምነት ጉድ ያልወጣ ጉድ አለ። አሁን ግን እግዚአብሔር ይመስገን ሁሉ ነገር እየጠራ እየሄደ ያለበት ሰዓት ነው። ትላንት ከትላንት ወዲያ በተለያየ አጋጣሚ በተለያዩ ስልጣንን መከታ ያደረጉ የተለያዩ ሰዎች ከዚህ በፊትም ስምን ብጠራ ችግር የለብኝ። ለምሳሌ እስራኤል ዳንሳ ጋር ትልቅ coverage ይሰጥ የነበረ ብዙ ሰዎች ፓስተር ይሉታል። ከዚህ ቀደም ተናግሬ ያለው ችግር የለብኝም ዮሐንስ ይባላል። ለዳስተርነት ማገልገል የማይችል ሰው ወይም የቤተ እምነቱን ስም የሚያጎድፉ እንጂ የፓስተርነትንም የመጽሐፍ ቅዱስንም የቤተ ክርስቲያንን ስብዕና የማይወክል ትልቅ ለእሱ coverage ሲሰጥ የነበረ ሰውዬ ነው። እስከ መጨረሻው እኔ በደንብ እከታተለው ነበር።
የት ኃላፊነት ላይ ነው?
ልደታ ክፍለ ከተማ አካባቢ የሆነ የወረዳ እንደ ምንድን ነው የሚባለው? እባክህ እኔ ለዘመናት በዛ ነገር ውስጥ አልፌያለሁ፣ ግን አባል ሆኜ አላለፍኩም እና member ነው። በወቅቱ የድርጅት አባል የነበረ ሰው ወዴት ይሄዳል? እስራኤል ዳንሳ ጋር ይሄድና ያ ሰው ያሉትን በፖሊስ አመራር ላይ ይሁኑ በፓርላማ አካባቢ እነሱን ሰዎች በሙሉ coverage እያደረገ በተሰሩት ወንጀሎች የሚያስፈራራ ሰዎች የሚልክ፣ even ከዚህ በፊት ሰምተህ እንደሆነ ከሀገር እንዳይወጣ ሁሉ ታግዶ ጉዱን አስነስቶ በተለያዩ ሙስናዎች በቅርብ ጊዜ ለውጡ ከመጣ አካባቢ ይህን ድራማ የሰራ ሰው ነው። እና እንዲህ አይነት ግፍ የሚሰሩ በየትኛውም ቤተ እምነት ውስጥ ቤተ እምነትን የሚወክሉ አይደሉም። ማንኛውም ይሄ ለተመልካች ግልጽ እንዲሆን ምን ልል ብዬ ነው፣ ያ ሰው ይሄንን ግፍ ሰርቶ ካርታ በማይሰጥበት ሰዓት ሰጥቶ፣ ቅድም ስታብራራው በደንብ አልገለጸችውም እንጂ document ኡ ይገልጽላቸዋል። ለምሳሌ ካርታ በማይሰጥበት ሰዓት ካርታ ወስደው የህፃንነቷን ፎቶ አውጥተው አድርገው ይህም በየፍርድ ቤቱ በተሄደበት ጊዜ በሴትነቷ ለመጠቀም የሞከሩ ብዙ ሰዎች ነበሩ፣ ብዙ ነውረኞች ነበሩ። አሁን ግን አይቀጥልም። በዚህ አጋጣሚ ናሁ ቲቪዎችን አንተን ነጋሽ በዳዳን በጣም አመሰግናለሁ። ከዚህ ቀደም በጣም ልብ የሚነካ ነገር ታስታውሳለህ። የኦርቶዶክስ መምህር የሆነ በአስገድዶ መድፈር የቀረበው በአጭር ጊዜ ውስጥ ውሳኔ ሲሰጥ አይቻለሁ እና ይሄንን የሚመለከቱ አሁን በለውጥ ውስጥ ያሉ፣ ይሄ ስናገር ዶክተር አብይን አይወክልም። እታች ያሉ ከእንደዚህ አይነት ሰዎች ጋር የሚርመጠመጡ ሰዎች ስርዓታቸውን ቢይዙ፣ አየህ፣ በተለያየ መንገድ ተወጥረው ብቻቸውን አንድ እንጨት ብቻውን አይነድም አይነት ነገር እናንተም በተለያየ ጥሩ ሚዲያዎች አሉ የተለያዩ ትናንትና በጣም ሳለቅስ ነበር። ማለት ሁሉንም ነገር በተለየ መንገድ አንድ ሰው ብቻውን ገፍቶ በዚህች 2 ዓመት ውስጥ የተለየ ውጤት የተለየ ሳቅ እኛም እንደ ልባችን እንዲመት እንድንናገር ያደረገን መፍትሄ እንዳለ ነገ ከዚህ ሚዲያ በኋላ ቁልጭ ያለች ያዘኑ ሰዎች ያለቀሱ ሰዎች መፍትሄ እንደሚያገኙ እርግጠኛ በመሆን እና በእሷ ጉዳይ ላይ በጣም confidence አላት። ንጹህ ስለሆነች ብዙዎቹ መጥተዋል እኮ ቤተክርስቲያን አካባቢ ይመጣሉ፣ ግን ይደራደራሉ። ከአንተ ጋር ወይ ፎቶ ይነሳሉ ወይ ከአንተ ጋር document ይዘው የሆነ ነገር አዲስ አበባ ፖሊስም ሲሄዱ በኋላ ላይ ይደራደሩና በገንዘብ የሚችሉትን በገንዘብ፣ የሚችሉትን በማስደብደብ፣ የሚችሉትን በማስፈራራት በተለያየ አጋጣሚ ነው የሚጠቀሙት። እና በአጋጣሚ የእንግዳ ጉዳይ እንዳለችው አገር ያወቀው ፀሐይ የሞቀው ጉዳይ ነው። በአጋጣሚ ደግሞ በጣም የገረመኝ እናንተም ኖራችሁ ገንዘቡ ሲሰባሰብ ጀሞ አካባቢ እሱ ጋር ፕሬዚዳንት የነበረ ሰውዬ አለ አስራት የሚባል፣ በሚስቱ እናት ስም ነው ምናምን ቤት እንደገዛ እሱ ግዛ ብሎ ለእሷ ይገዛ ተብሎ እነሱንም ሸውዶ እንዳደረገ በደንብ እናውቃለን። በሚዲያ ላይ ሁሉ የወጣ ነገር በተለያዩ ጊዜ እንደዚህ ገንዘብ ያሰባስቡና ወደ ራሳቸው ነው ይሄን እንትን የሚያደርጉት።
አዎ እንግዲህ ቤተ እምነቶች ጋር ሁሉም የእምነት አባቶች ለቤተ ክርስቲያን መሰረተ ልማት መሟላት ለሕዝቦች አገልግሎት እንዲውል ገንዘቦችን ያዋጣሉ፣ ወደ ስራም ይሄዳሉ። የሚሰራበትም ደግሞ የእምነቱ ተከታዮች ናቸው የሚገለገሉበትና ኦዲትም የሚደረጉበት ጉዳይ አይደለም። አንድና አንድ ዳኛቸውም ፈራጃቸውም ፈጣሪ ነው። ምናልባት እንግዲህ እናንተ የምታነሱትን ጉዳይ ነው እዚሁ ላይ የምናነሳቸው ነገሮች ክቡራን ተመልካቾቻችን፣ አሁንም ይህንን ቀረጻ እስከምናደርግበት ጊዜ ተከታታይ የስልክ ጥሪዎችን ማድረጋችን ነግረናቸዋል። ከዚህ በኋላም ጥረታችን የሚቀጥል ለሚሆነው በሌላ በኩል ልክ እንደ እንግዳ ተጎጂ የሆኑም ተጎጂ ነን ያሉ ሰዎችም ወደ እኔ መጥተው ነበር። የምስል መረጃ እንዳላቸው በማስረዳት ጭምርም ማለት ነው። ምስሉን ከካሜራ ውጪ ለማየት ሞክረናል። ምናልባት ተጎዳ የተባሉበትን ወደ ቀረጻ ስንመጣ ግን ፈቃደኛ ሳይሆኑ ቀርተውልናል። ምናልባት ደግሞ ከዚህ በኋላ ድጋሚ ፈቃደኛ የሚሆኑ ካሉም እንደዚሁ የምናስተናግድ ይሆናል። ይህ በፕሮቴስታንት እምነት ብቻም አይደለም፣ በኢትዮጵያ ኦርቶዶክስ ተዋሕዶም በእስልምናውም በእያንዳንዱም እምነቱ ከሚያዘው ውጪ ሰው በመሆን ብቻ ሰዎች ላይ ጉዳት ሲደርስ ምናልባት እንደ አንድ ሀገራዊ ኃላፊነት እንዳለበት ሚዲያ ዝም አንልም። የሕግን ጉዳይ ለሕግ እንሰጣለን። ከኛ ያለፈውን ደግሞ በቤተ እምነቶች ውስጥ ያው ራሱ ፈጣሪ የሚያቸው ነገሮች አሉ። ወደ አዲስ አበባ ፖሊስ ስትመላለሱ ነበረ። ከአዲስ አበባ ፖሊስ ጋር ምን አገናኛችሁ? እዛ ላይ ብዙ ክሶችም በተደጋጋሚ ስትሄዱ ነበር። ክሳችን ሲሰማ አልነበረም የሚል ቅሬታ ነው አንደኛ ወደኛ ያመጣሽ።
ወደ አዲስ አበባ ፖሊስ ኮሚሽን አሁን በመጨረሻ ሰዓት ነው እንጂ ሴቶች ጉዳይም ሄደናል። በሆቴሉ ጉዳይ።
አዲስ አበባ ወይስ ፌዴራል?
ሜክሲኮ ጋር ያሉት ጠማማ ፎቅ ላይ እዛ ሄደን አለምሰገድንም አስይዤ በጣም ብዙ ሴቶች የተጎዱትም የመጡት ሴቶች ጉዳይ ነው። ከዛ ያን ብዙ ፖሊሶች ጋር ሄጃለሁ። መሄድ እስካለብኝ ሄጄ ነገሩ ይዘጋል። ያው እሱ እንዳለው ማለት ነው። ይሄዳል፣ ይዘጋል፣ ይሄዳል፣ ይዘጋል። አሁን የመጨረሻ ፖሊስ ኮሚሽን ገባን፣ አዲስ አበባ ፖሊስ ኮሚሽን። በዚህ አጋጣሚ ኢንስፔክተር ወይስ ኢንስፔክተር አለማየሁ፣ እነ ኮማንደር አለማየሁ በጣም ብዙ ረዱን እና እዛ ውስጥ ያሉት ፖሊሶች በሙሉ ይሄ ነው ማትላቸው እነ ኮማንደር ኢንስፔክተር በድሉ አሉ። እነሱ በሙሉ በቃ ጥሩ ሂደቱ በደንብ እንዲታይ ሲታይ ለእነሱም ብያቸዋለሁ። ከፖሊስ የምጠብቀው ነገር የለም። ህጉን ለምን ደከመኝ፣ እንደ ሰውኛ ይደክመሃል፣ ሰልችቶኛል ስለው እስቲ አምጪው አሉ። ፋይሎችን በሙሉ መረጃ ሰጠው። ምን አልኩና በደንብ መታየት ተጀመረ እና ሁኔታው በደንብ መታየት አጥጋቢ ነገር ሲሆን ብዙ ተጎጂዎችም መጡ። አሁን ሁሉም በፖሊስ እምነት የለውም። ለምን ይያዛል፣ ይቆማል፣ ይያዛል። እያንዳንዱ ሂደት በቃ እኔ ምን አይነት ህግ ኢትዮጵያ ውስጥ እንዳለ አላውቅም።
ይሄ ጉዳይ ለምን አድጎ በርካታ የእምነቱ አባት የሚባሉት በተለይ በፕሮቴስታንት ላይ ተሳትፎ አደረጉበት? ለምሳሌ አንድ የቆመ ታክሲም ስታጫውቺ ነበረ። ምንድን ነው እሱ? ስለሱ ጉዳይ።
የቆመ ታክሲው የዓለም ሰገድ ዋጀና ትዕይንት ነው። የቆመ ታክሲው አሁን ስለ እስራኤል ንገሪኝ ስላልክ ነው ያንን በደንብ ሳልነግርህ የወጣሁት። አለም ሰገድ አስያዝኩት ሳሪስ ፖሊስ ጣቢያ ሳሲዘው መኪና ገዝቼላታለሁ፣ ብሩን በቤቱ ሽያጭ ብር መኪና ገዝቼላታለሁ አለ። ያ መኪና ሽያጭ ብር ወዴት ያመጣናል? ምስክር ብሩ የሚባል ጋራዥ ወሎ ሰፈር ስንመጣ የቆመች ታክሲ ናት። 13965 የከተማ ታክሲ እችን ገዝቼላታለሁ አለኝ። እኔ አባቴ ገራጅ ሰራተኛ ነው፣ ድፍን ከተማው የሚያውቀው ስለ መኪና በእንትን ባል በደንብ አውቃለሁ። ከዛ እኔ ሲጀምር መኪና ግዛልኝ፣ እሱ መኪና ለእኔ ሊገዛልኝ አይችልም። ግን ያለኝ አማራጭ ምንድን ነው? ሁሉን ነገር ከማጣ መኪናውንም ሊያዝ ብዬ እሺ መኪናውን ከገዛህልኝ ጥሩ ስጠኝ ስለው አዙርልኝ ስም አልኩት። የቤተ ክርስቲያን ስለሆነች እኔ ሶስተኛ ወገን ሆኜ አዞርልሻለሁ። ስለዚህ መኪናዋን አሰሪና ውሰጂ በቃ ይሄንን ተባለ። ከዛ ምስክር የሚባለው ደግሞ ምን አለ? 80 ሺህ ብር መኪናዋን ታክሲነቷ ተቀይሮ ነጭ color አድርጌ በአግረሽ ላይ ታርጋ 3 ቁጥር አውጥተን ኦሮሞ ኦሮ የሚል ታርጋ አውጥተን ትሰሪያለሽ አሉ። ወደ እኔ ሀገር ማለት ነው። እሺ ብዬ ተገመተ፣ ተደራድረን 70 ሺህ ብር ተባለ። አሁን 40 ሺህ ብር ፈልጋለሁ አለ ምስክር። ከየት አምጥቼ ነው የምሰጥህ? ባለገራዡ ምስክር ብሩ ይባላል። እዚህ ወሎ ሰፈር ነው። ከየት አምጥቼ ነው የምሰጥህ ስለው በፍጹም በቃ አሁን እፈልጋለሁ እንድሰራልሽ ከፈለግሽ። ከዛም ከዚህም ተብሎ 40 ሺህ ብር ተሰጠው ምስክር። ከዛ መኪናዋን ብናያት አትሰራም፣ ብናያት አትሰራም፣ በቃ እንዲሁ መመላለስ ሆነ ገራዥ። ከዛ መጨረሻ ላይ ሲብስ የማትሰራበት ምክንያቱ ምንድን ነው ብዬ ስል መካኒኮቹ ኤሌክትሪክ የሚሰራ ልጅ አለው እሱ ጋር እና እነሱ ነገሩኝ ሳትይ አለኝ። በቃ ዛሬ ቀውጩ አለኝ እና የሆኑ አርቲስቶች ትልልቅ ዘፋኞች ውስጥ ነበሩ መኪና እያሰሩ። መስፍን ጉቱ ዘማሪው ነበረ ከበረከት ጋር። አዘኑ እነሱ። ለምን አለም ሰገድን ያውቁታል ለካ ለኛ ለህዝብ ነው እንጂ ለካ አገልጋዮቹን በሙሉ ጨርሷቸዋል፣ እየዘረፈ ለምዷል። ከዛ መስፍን ጉቱ የሚያው የቱ ነው አለምሰገድ? አለምሰገድ ይሄ ቀጭኑ አለኝ። እሱ እኮ እኔንም በቃ በረከትም ሁሉንም አዳርሷቸዋል፣ እንደ ጸበል ቅመሶ ነካክቷቸዋል። ግን እነሱ ያኔ ቢያስቆሙት ኖሮ ወደኛ ወደ ህዝብ ባልመጣ ገብቷል፣ መገታት የሚችል ነበረ። ያ ዝምታ ግን የነሱ ዝምታ ወደኛም አወረደውና ያኔ ሌብነቱ ተነገረኝ እዛ እንትን ውስጥ። በቃ ምንም አማራጭ እንደሌለኝ ስላውቅ ይቺ መኪና ገዝቶልኝ ነው ስል እስቲ እግዚአብሔር ይርዳሽ አለኝ መስፍን ጉቱ። እና በቃ እግዚአብሔር ይርዳሽ እሷንም ይዘሽ ነው ሲለኝ፣ ቆይ እስቲ አሁን የሆነ ጭምጭምታ ሰምቻለሁ አልኩት ለመስፍንም። በቃ አሁን ያለሽ አማራጭ አንቺ ባለቤት ሊያስብልሽ የሚችለው ሊብሬውን አምጣ በዩ፣ ሊብሬ ነው የመኪናዋ ሊብሬ በዩ አለኝ። ከዛ ሄድኩና ምስክር መኪናዋ ይኸው 40,000 ብር ወሰድክ፣ ምንም እየሰራህ አይደለም፣ ስለዚህ ምንድን ነው የሚሻለው አልኩት። በቃ እንዲህ እንትን ደርሶብኝ ግብር ደርሶ በዚህ ወጥቶ እንዲህ እያሸጉብኝ እንዲህ የሆነ ስራ መስራት አልቻልኩም፣ በር እየዘጋና የምንሰራው የተለያየ ምክንያት አቀረበ። ከዛ ምን ይሻላል ስል ይሄንን ጉዳይ ሽምግልና የያዘው ማን ነው? ፓስተር ካሳሁን ለማ ነው ዘማሪው። እሱ ጋር የተለያዩ ፓስተሮች አሉ፣ ይዘውታል እንደ ሽምግልና። ፓስተር ካሳሁን ለማ ራሱ መጥቶ ለምስክር 15 ሺህ ብር ጨምሮለታል። ለምን ውላችን 70 ሺህ ብር ነው፣ 40 ነው የከፈልኩት፣ 30 ሺህ ብር ስለሚቀር በቃ እስቲ ስራና ስጣት፣ at least ይሄን መኪና እንኳን ተያዝ። እኔ ሆቴሉንም ሄጄ አይቻለሁ፣ ገዢ ነኝ ተብዬውንም እንደ ሽማግሌ ጠይቄዋለሁ። ይሄ ነገር የከበደ ስለሆነ ስጣት ብሎ 15 ሺህ ብር የፓስተር ካሳሁን ለማ ብርም አለ እዛ ላይ አንድ ላይ 55 ሺህ ብር ምስክር በእጅ ነው። ከዛ ሲብስ ምንድነው ስል ቀውጮ አሉ ልጆቹ ማለት ነው። ምንድነው ስል የሆነ ችግር አለ። ልክ የዓለም ጤናው ድራማ እዚህም ተጀመረ። ምንድነው አልገባንም፣ በቃ ዝም በይ። ለካ ልጆቹ የመኪናዋ ባለቤት ሌላ እንደሆነች ሀረገወይን የምትባል ፖሊስ ይዛ መታ ብር ከፍላለች፣ 40 ሺህ ብር ተበልታለች ብለው ራሱ ሴትዮዋ እንድትወጣ እንዳትወስድ መኪናውን ያደርጉት ልጆቹ ናቸው። በሽተኛ ልጅ ይዛለች እዘኝላት ብለው እንትን ያሉት ውስጥ የሚሰሩት ልጆች ናቸው። ከዛ አልነገሩኝም። ከዛ ምስክርን ገባውና ምስክር ምንድነው በቃ የሆነ እንትን ሆነብኝ። ከዛ መጨረሻ ላይ ዛሬ አልፋታህም አልኩት፣ ጥራው፣ እኔ ላይ ስልክ ስለዘጋ አለም ሰገድን ጥራልኝ አልኩት። ለምን እንትን ሊብሬው እንዲሰጠኝ እፈልጋለሁ ዛሬ። አንተ ብር መውሰድን ታምናለህ፣ 40 ሺህ ብር እኔ ሰጥቻለሁ፣ 15 ሺህ ብር እንዳይክድ ፓስተር ካሳሁን ለማን የሰጠው በእጁ። ስለዚህ ወስደሃል፣ ወስጃለሁ አለ። ጥራው አልኩት። ደውሎ ጠራው። በምን ቁጥር እንደጠራው ራሱ አናውቅም። እኔ ጋር ሶስት መስመር አለ፣ ሶስቱም ዝግ ነው። ጠራው። ያው ምንም እንደሌለ ሰው አድርጎ ሲጠራው መጣ። ከሁለት ሴቶች ጋር ታጅቦ መጣ። ምንም እንዳትናገሪ ጠርቼዋለሁ አለኝ። እሺ ብለን ጠበቅ። ከዛ ስንጠብቅ የመኪናዋን ባለቤት ለካ ምስክር ራሱ ደውሎላታል። ነይ የከፈለችው ልጅ መታለች ብሎ
ሊያገናኛችሁ ማለት ነው።
አዎ። ከዛ ቁጭ ብለን ስንል እኔም ቁጭ ብያለሁ። ሴትዮዋ ቀጭን ሴት ናት፣ ትልቅ ሴት መጣች፣ ሀዘን ልብስ የለበሰች። ከዛ የትኛዋ ናት ግን ምናምን አለች። ያው እሷ እንደተነገራት ነው። እሷ ናት ሲሏት አንቺ ምን አይተሽ ነው እዚህ መኪና ላይ ብር የከፈልሽው አለች። እንዲህ እንዲህ ቤት ትሸጫለሽ ተብሎ እኮ ሰምተናል። ዱባይ ነበርሽ አለች። ዱባይ ነበረች፣ ቤት የምትሸጥ ልጅ አለች። ለእግዚአብሔር ቤት ልሰጥ ለነሱ ለሚዲያው ለምን እዚህ ጋር ሮዚና የምትባላለች፣ ራሄል የምትባል፣ ሩታ የተበሉ አሉ። ለካ የተበሉት ደግሞ አንቀውት ብራችንን አንጣ ሲሉት ቆይ ቤት የምትሸጥ ልጅ አለች ከኔ ተቀብሎ ሊሰጣቸው chain ኡ ብዙ ነው ሌብነቱ። አሁን ሌሎቹ ዘርፎ የኔ ቤት ተሸጦ እንደ GoFundMe ተደርጎ ሊሰጣቸው ነው፣ ሊያከፋፍል ነው። ለካ የኔ ቤት ስትራቴጂ ውስጥ የገባው ለካ ያኔ ጉባኤ ውስጥም ሲሄድ እሱ ጋር ቤት ተዘርፈዋል። ብዙ ሰዎች የተደፈሩ አሉ፣ ገንዘባቸው የተወሰደ ጦርነት ላይ ነው ያለው። በዛ ጦርነት እኔን አገኘኝ። የኔን ታሪክ ደግሞ keyboard መሳሪያ የሚጫወት እሱ ጋር የነበረው ልጅ ነው ታሪኬን የነገረው። ገብተዋል። ታሪኬን እግዚአብሔር ነገረኝ ብሎ ነገረኝ እንጂ ሙሉ ታሪኬን እኛ ቤት ያደገ ልጅ ነው የነገረው። እሱ ጋር መሳሪያ ይጫወት ነበር። እኔ አላየሁት። ለምን እንትኑ ኢትዮጵያ ሆቴል ማየት እንዲህ ወደ ውስጥ የገባ ነው keyboard መሳሪያ የሚጫወቱበት ልጁ ነው እኔን ያየ። ወዴት ሄደች ችኩ ማቃት ልጅ አብረን ያደግ ነው ብሎ ሲል ማን እንግዳ በዛው ታሪኬ ተጀመረ። ታሪኬ ጻፈው ጌታ ነገረኝ ብሎ እንደዚሁ እንደ እንትን አነበበ። ከዛ እግዚአብሔር ነገረው ብዬ እኔ ተሸወድኩ አመጣጡ። ከዛ ስትመጣ ሊብሬ ይዛለች፣ ፖሊስ ሲቪል አልብሳ ይዛለች። ከዛ ምን ላርግሽ አልኳት። በቃ እኔው እንትን ሆኜ ከሴትዮዋ ጋር እንዴት እንደዚህ ታናግረኛለሽ? እኔ እኮ ባለ ንብረት። በቃ ረብሻ ተነሳ። ትልልቅ አርቲስቶች ስማቸው እንዲጠራም ስላልፈለጉ ነው እንጂ መናገር ይችላል። ዘፋኞች ነበሩ። እነሱ ወዲያው ደህንነት ጠሩ። ተከበብን። ይዘውን ሳሪስ ፖሊስ ጣቢያ ገባን። አስያዝኩት። ከዛ ወዲያው ረብሻ ተነሳ። ምን አለ ያውም እዚህ ወረቀት ላይ አለኝ ቴዎድሮስ አጥናፉ የሚባል በኋላ ለካሜራማኖቹ ሰጣቸዋለሁ። በቃ ከየት መጡ እኛን አንድ ቀን ይሄንን solution እንፍታ ያላሉ ሰዎች ይሄ ነው ማትለው ፓስተር ፖሊስ ጣቢያውን አጥለቀለቃት። መጡ መኪና ይዘው የእግዚአብሔርን በእግዚአብሔር ነው የምንዳኘው ይፈታ አሉ።
ከዛ የመኪና ተሳቢ ሊብሬ ሰጡኝ። ዋናው ጆሹዋ ተይዟል፣ ይህንን ያዥ ብለው ሊብሬ ኮፒ ተሰጠኝ። በቃ እሱን ስንይዝበት አለም ሰገድ እናገኘዋለን፣ ቤትሽ እናስመልሳለን። እኔ እሱ መኪናን ፍለጋ ሳይሆን እኔ ቤቴ ነው የምፈልገው። ገብተዋል። ቤቴ 370 ሺህ ብር ከፈልኩ ያለውም ሰውዬ እንኳን ለእኔ እንዳልሰጠኝ ሁለቱ ቼክ እንደተለዋወጡ ዳሽን ባንክ ነበረኝ ቼክ።
ቤቱ አሁን ምን ላይ ነው ያለው?
ቤቱ እስከ 2008 ድረስ ያከራየኋቸው ሰዎች ነበሩ። ቤቱን ተረክቤ ያለው ክርክሩ እንግዲህ 2006 ነው የጀመረው። ቤቱን ተረክቤ ያለው በእጄ ነው ያለው አለ። እንዳልተረከበ አክሊሉ ጌታቸው የሀና ኡርጌሳ አባል ማለት ነው የተከራየው በሱ ውል ነው። ውሌ ቀርቦ ለፍርድ ቤትም አሳውቋል በሱ እጅ እንዳለ። በጣም ብዙ ማጭበርበር ተኪዶበታል ቤቱ ላይ። አሁን 2000 እንግዲህ ሰበር ያው በምን አይነት ያው ገንዘብ አለኝ ብሏል። በገንዘቡ ያው ምን እንዳስፈረደ አናቅም። አሁን ቤቱን ተረክቧል። 2009 8 መጨረሻ አካባቢ ቤቱን ተረከበ። ግን አሁንም አልሰራበትም። ቤቱ ባለበት ፈርሷል። በቃ ምንም የራሱ ገንዘብ ከሆነ ብር ካወጣበት at least ሊቀይረው ይገባ ነበር። ይሄ ሁሉ አመት በነበረበት ነው ይዞታ ያው ቤቱ እንትን ነው ያለው። አሁን እንግዲህ ያው
አዎ፣ የህግን ነገር እንግዲህ ህግ ይዳኘዋል። እኛም የምናያቸው ነገሮች አሉ። እንዲህ አይነት ነገሮች ምናልባት እንግዲህ ቅድም ከተባባል ነው በኢትዮጵያ ወንጌላውያን አማኞች ህብረት ጽሕፈት ቤትም የስራ ተሳትፎ ስላለህ እንዲህ አይነት በደሎች እንዲህ አይነት ችግሮች ይመጣሉ ወይ?
እጅግ በጣም ብዙ ነው የሚመጡት። ትልቁ ችግር ምንድን ነው መሰለህ? ቅድም ለማንሳት እንደሞከርኩት ይመጣሉ። በዚህ አጋጣሚ ፓስተር ጻድቁ አብዶ በጣም እግዚአብሔር ይባርካቸው። ማለት እኛ ቅርብ ጊዜ ነው ቢያንስ 20 ዓመት አካባቢ 22 ዓመት አካባቢ ነው ወደዚህ ቤተ እምነት ንስሐ ገብቼ የተቀላቀልኩት። እሳቸው ከልጅነታቸው ውስጥ ከ15 ዓመታቸው ጀምሮ እስከ ዛሬ ድረስ በጌታ ቤት በጣም የጨከኑ በጣም ጨዋና በስጋ በመንፈሳዊ ነገርም እውቀት ያላቸው በጣም የተባረኩ አባት ናቸው። በዚህ አጋጣሚ እዛ ቦታ ላይ ሰው ሁሉ ብሶት ይዞ ይመጣል። ያ ቤተ እምነት ወይም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚዳንት ያሉበት ወይም ቦርዱ ያለበት ጽሕፈት ቤቱ የፖሊስ ጣቢያም አይደለም፣ ግን እንደ ቤተ እምነት እንዲደረሰብን ነጋሽ እንዲያረገ ወይም እንግዳ እንዲያረገች ብሎ ሰው አቤቱታ ይዞ ይመጣል። ሲመጡ በቂ ማስረጃ ይዘው ነው የሚመጡት ብዙዎቹ። በዚህ አጋጣሚ ዛሬም ከእንግዳ ጋር ከጎን የቆምኩት በአቋሟ የጸናች ስለሆነች ነው። ብዙዎቹ ተደፍረው በጣም የሚያሳዝነው ይህንን የኢትዮጵያ ሕዝብ ሁሉ እንዲያውቀው አሁን 2011 ላይ ደም እየፈሰሳት ተደፍራ የ17 ዓመት ልጅ እናት በገንዘብ ተደራድራ በወንጀል እንዳይጠየቅ አድርገዋለች። ይሄው አሁን የምናወራው እናንተ ናችሁ ሐዋርያ የምትሉት፣ እኔ ግን ጥሩ ንጹሕ ጨዋ ወንበዴ እንደሆነ ነው የማውቀው። እስራኤል ዳንሳ የሚባለው ማለት ነው። ችግር የለብኝም። በፈለጉት መንገድ እንዲያገኙ በኋላ ላይ ደግሞ ገና ሌላ የምናገረው ነገር አለ። ማለት በምን አይነት confidence እንዲህ እያደረገ እንዳለ በተለይ ለውጡ ከመጣ በኋላ እንዴት አድርገው በለውጡ ሰው ጣቱን እንዲቀስር የሚያደርጉት የውንብድና ስትራቴጂያቸው የተለየ ነው። በዚህም አብያተ ቤተ ክርስቲያን ከሁሉም ጎን ቆማለች። የአብያተ ክርስቲያን ፕሬዚዳንቱ እስከ ፖሊስ ጣቢያ ድረስ ተጎጂዎችን ይዘው ይሄዳሉ። ከዛ በኋላ ምንድን ነው የሚደረገው? እነዚህ ተጎዳን የሚሉ ሰዎች በገንዘብ ይደራደሩና በዛ ይጠፋሉ። አንዳንዶቹ በኋላ ላይ ስታገኛቸው አስፈራርተዋቸው እንደጠፉ፣ አንዳንዶቹ ሊያገኙ ስልካቸውን ሊያጠፋሉ። የብዙዎቹን ታሪክ ስትሰማ ግን 60% አስፈራርተዋቸው ነው የሚያጠፏቸው። የማስፈራራቱ ሂደትና የተለያየ ነገር እንኳን በሴቶች በወንዶች በሁሉም ላይ ይመጣል። እኛም ጋር በአንድ ወቅት ይፈራረቁ ነበር። አሁን ግን የሚሞክር የለም።
በቅርቡም እዚህ ምናልባት ከነገርከኝ ቦሌ ቡልቡላ አካባቢ ይመስለኛል። ምንድን ነበር የተፈጠረው?
በጣም ጥሩ። እንግዲህ ምናልባት እንግዲህ ለእሷ ጥያቄውን ጠይቀህ የሚመጣ መስሎ ነበር። ለምሳሌ ያህል እስራኤል ዳንሳ በተጠረጠረበት ወንጀል ሰምተህ እንደሆነ social media ላይ ራሱ ሚዲያ ላይ በደንብ ዩቲዩብ ላይ ብትገባ ልታገኝ ትችላለህ። መንግስትን ሳይቀር መከላከያ ሚኒስትርን ሳይቀር ፖሊስን ሳይቀር በጣም ብዙ ሰው እንደሚያስቸግረው ምንም አይነት ነገር ወንጀል በወንጀል እንዳልተጠረጠረ ነገር ግን ሁሉም ሰው መንግስት ሳይቀር እሱን ገንዘብ አምጣ እንደሚለውና መኪና ግዛ ቤት ግዛ እንደሚሉት ተናግሮ ነበር። ታስታውስ እንደሆነ አይተውም እንደሆነ አለበዛ ዩቱብ ራሱ ዩቱብ ውስጥ ብትገባ ታገኘዋል። ይሄም ባለበት ሁኔታ እንግዲህ ፖሊስ ምን እየሰራ ነው? በተጠረጠረበት ወንጀል እንግዳን ጨምሮ እየተደፈሩ አሉ።
ከባድ ማጭበርበር የተደረገባቸው አሉ። ሌላም ሌላም ከባድ case መጥራት የማልፈልገው በርከት ባሉ በተጠረጠረበት ወንጀል እንደሚፈለግ ከታወቀ ከተረጋገጠ በኋላ ከሀገር እንዳይወጣ ታገደ። ከዚህ በፊትም ታግዶ እንደነገርኩ ቅድም በተሰራ ድራማ አልፏል። ለውጡ እንደመጣ አካባቢ I think፣ አይ ከለውጡ በፊት፣ ከለውጡ በኋላ ግን እንዲህ አይነት ነገር እንዳልኩ እታች ያሉ ሰዎች ሊርመጠመጡ ይችላሉ። ወደ ላይ ጉዳዩ ሲደርስ ግን ያለውም የቆመውም መንግስት ለህዝብ ስለሆነ በዚህ ጉዳይ ላይ ከሀገር እንዳይወጣ የታገደበትን ሁኔታ አልቆ እሱም በለፈለፈበት በተናገረበት አፉ መልሶ ታስታውስ እንደሆነ መልሶ እንዲህ እንዲህ ተደርጊያለሁ፣ የጠየቀኝ የፖሊስ አካል የለም፣ ሌላ ሚዲያ ላይ ሌላ social media ላይም አሁን አንተ ብትፈለግ የሚፈልግ ሰው ካለ ልትቀርብ ትችላለህ፣ አንተ ጋር ይደውሉልኛል ብሎ Divine Show የሚባል ፕሮግራም ላይ ይህንን ሁሉ አደረገ። እንደውም እኔ በራሴ post አድርጌዋለሁ። ጠያቂውም ተጠያቂውም ይሄን ጉዳይ ማንም ከተጠያቂነት ስለማያተርፍ ስለማይድን ህግን አለማወቅ ከተጠያቂነት ስለማያተርፍ መታችሁ እንዲህ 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 እንዲያደርጉ ብዬ በደንብ social media ላይ ለቀኩት ማለት ነው። ከዛ በኋላ እንደውም የኔን ፎቶ ለጥፈው ሁሉ የተለያየ ነገር ምናምን ለቀቁ ማለት ነው።
ግድ የለም ጊዜ ይፈተዋል ማለት ነው። ለእንዲህ አይነቱ ጉዳይ በዚህ ባነሳነው ርዕሰ ጉዳይ ብቻ ሳይሆንም ሰዎች ላይ የሚጨክኑ ሕግን የሚሽሩ በምድር ሕግ በሰማይም ደግሞ ፈጣሪያቸው እንዲጎበኛቸው እንጠይቃለን። ናሁ ቴሌቪዥን ናሁ ጉዳይ ላሉ ችግሮቻችን የነበሩ መፍትሄዎችን የሚያቀብል ኢትዮጵያዊ መሰናዷችን ነው። ነጋሽ በዳዳ የፕሮግራሙ አዘጋጅና አቅራቢ ነበርኩኝ። በዛሬ ርዕሰ ጉዳይ ደግሞ በተለይም በፕሮቴስታንት እምነት ተከታይ በሃይማኖት አባቶቹ ላይ ተሰራብን ባሉት ጉዳዮች ላይ በተለይም ተጎጂ በመሆን እንግዳ የሺጥላ ከኛ ጋር ነበረች። በሌላ በኩል ደግሞ በኢትዮጵያ ወንጌላውያን አማኞች ህብረት ጽሕፈት ቤት ውስጥም የሚዘጋጁ ሁነቶችን በማስተባበር ዓመታዊ ሁነቶችን ከዛም ባለፈ የመንፈሳዊ ፊልሞች ላይ በርካታ ፊልሞች ላይ በመተወን አርቲስት ዳዊት ወልደ ዮሐንስም የተጎጂዎች ችግር የኔ ነው በማለት ከጉዳቱ ባይኖርበትም ማለት ነው ችግሮቹን እያጠራን እምነትና የእምነቱን ተከታዮች እየጠበቅን በጋራ እንሄዳለን በሚል እሳቤ ከኛ ጋር ቆይታን አድርገዋል። የሚመለከታቸው ሌሎች ኃላፊዎችና ተቋማትንም።